ሬዲዮ ፕሮግራም ነው።
ጤና ይስጥልኝ የተከበራችሁ የሰይፈ ነበልባል ራዲዮ አድማጮች፣ እንደምን ሰነበታችሁ፣ እንደምን ከረማችሁ። የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ እንደተናገሩት የፖለቲካ ፓርቲዎችን ሰብስበው እናንተ ብትሆኑ የበለጠ ማኖ ትነካላችሁ ብለዋል። እሳቸውም ምን አይነት ማኖ ነክተው ይሆን? የፖለቲካ አመራሮች ከእናንተ ጋር መስራት እንፈልጋለን፣ ግን ታማኝ አይደላችሁም ሲሉም ወረፏቸው። በኦሮሞ ሕዝብ ውስጥ እየሄደ ያለው ነገር እጅግ መራር ነው ይላሉ። ብዙ ኦሮሞዎች ታስረዋል፣ ተገለዋል። አሁንም ደብዛቸውም የጠፋው ቁጥሩ በርከትከት ያለ ነው። ጤና ይስጥልኝ። በድጋሚ በዚህና በተለያየ ጉዳይ ላይ ከእንግዶቼ ጋር እንወያያለን። እንግዶቼ ለቃለ መጠይቁ ፈቃደኛ ሆናችሁ ስለቀረባችሁ በሰይፈ ነበልባል ራዲዮ ዝግጅት ክፍልና እንዲሁም በአድማጮች ስም ከልብ አመሰግናለሁኝ። አቶ ራጂ ጉደታ፣ አቶ ረጋሳ ዋልጅራ፣
ዋልጅራ።
እንኳን ደህና መጣችሁ።
ለታላቅ ብዬ ነው መጀመሪያ ያመስግን ብዬ ዝም ያልኩት። እናመሰግናለን ኢዮብ ይህን ስለሰጠን።
መልካም።
እኔም አመሰግናለሁ። ስሜ ረጋሳ ኦልጅራ ነው።
ኦልጅራ አስተካክያለሁኝ። መልካም፣ እንግዲህ ቆይታ እናደርጋለን። በተለይ ባለው ሁኔታ ላይ እናወራለን። እስኪ ከራጂ ልጀምር፣ ምክንያቱም ራጂ ሚዲያ ላይ ስላለ ብዙ ነገሮችን ትዳስሳለህ። በአሁኑ ወቅት በኦሮሚያ ውስጥ ቁጥሩ በርከት ያለ የኦሮሞ ልጅ እየታሰረ እየተገደለ፣ ገሚሱ ደብዛው ጠፍቷል። በተለያየ አካባቢ ንብረቶች እየወደሙ ይገኛል። ከዛ ጋር ተያይዞ ቄሮ በተደጋጋሚ የሚጠራው የአድማ ጥሪ ተከትሎ በርካታ የኢኮኖሚ ድቀት አስከትሏል። ኢትዮጵያም በአሁኑ ወቅት በምን ሁኔታ ላይ ትገኛለች? የኦሮሞ ልጅና ኦሮሚያስ መተንፈሻና መድረሻ ጠፍታችኋል የሚባል ነገር አለ። ከምን ላይ ያሉ እስኪ?
ኢዮብ አመሰግናለሁ። መቼም ጋዜጠኛ ብዙ ወሬ ይሰማል ብለህ ነው። ወደ ኢትዮጵያ፣ የኢትዮጵያ ፖለቲካ በኢትዮጵያ ውስጥ ያለ አይመስለኝም። የኢትዮጵያ ፖለቲካ የፖለቲካ አውድማውን ወደ ኦሮሚያ ወስዷታል እና ኦሮሚያ የአገሪቱ የፖለቲካ አውድማ ሆና ነው ያለችው በአሁኑ ሰዓት። ያለውን ተጨባጭ ሁኔታ ስናነሳ እየተደረገ ያለው የኮሎኔል አብይ መንግስት እድሜ ለማራዘም የሚጠቀምባቸው ስልቶችን በየፊናው እየተጠቀመ ያለበት ሂደት ነው ያለው። በጅምላ መታሰር፣ ብሔርን ከብሔር ማጋጨት፣ መዋቅሩን የራሱን የመንግስት መዋቅር ውስጥ ሁሉ ብሔርተኝነትን የሚያንጸባርቁ ወይ ደግሞ እውነተኛ ፌዴራሊዝምንና የህዝቦችን እኩልነት የሚያምኑ የመዋቅሩ አካላት የሆኑትን ራሱ እርምጃ እየወሰደ ያለበት ሰዓት ነው። በአሁኑ ሰዓት በሀገሪቷ ውስጥ ፖለቲካዊና ኢኮኖሚያዊ ቀውሶች የገጠሟት አገር ሆናለች። በተለይ በሚዲያዎች አካባቢ የወጡ ልማት እንዳለ፣ ስለ ህዳሴ ግድብ እየተነሳ፣ ስለ መረጋጋት፣ አሁን ቅድም እንዳነሳው የተቃዋሚ ፓርቲዎችን ማወያየት፣ ሰላም ያለ ለማስመሰል እና ሌላውም የሰላሙ አካል እንዲሆን የመገፋፋት ነገር አለ። ግን የተቃዋሚ ፓርቲዎች እነሱ ተፎካካሪ ይላሉ፣ እኔ ተቃዋሚ ብዬ ነው የምሰይመው። የተቃዋሚ ፓርቲዎች አመራር እስር ቤት ባሉበት ሰዓት ከእነ አቶ ልደቱ ጭምር ሌሎቹም የባላደራስ፣ የኦሮሞ ነጻነት ግንባር እና የኦኤፍሲ አመራር እና ደጋፊዎች ቁጥር የላቸውም። ቁጥር የሌላቸው በእስር ቤት ነው ያሉት አመራሩን ጭምር። ያንንም ደግሞ ስራቸውን ከግብ ለማድረስ ሊያስቸግሯችሁ ይችላሉ የሚሉትን የፖለቲካ ፓርቲዎችም ኮሎኔል አብይ በተቻላቸው መጠን እስከ ማጥፋት ድረስ እየሰሩ ያለበት ሁኔታ ነው ያለው እና በደፈናው ስናይ በሀገሪቷ ውስጥ መረጋጋት የሌለበት፣ ፖለቲካዊና ኢኮኖሚ ቀውስ የገጠማት፣ ስርዓት አልባ የሆነች አገር ናት ያለችው እና አሁን አገሪቷን እያስተዳደረ ያለው የብልጽግና ፓርቲ ነኝ ባይ አገሪቷን መምራት የማይችልበት ሁኔታ ላይ ነው ያለው። የአገሪቷ የፖለቲካ ተጨባጭ ሁኔታ ደግሞ አውድማውን ወደ ኦሮሚያ አድርጓል። በሌሎች ክልሎች አካባቢ አንጻራዊ የሆነ ሰላም ይታያል። አንጻራዊ የሆነ መረጋጋት ይታያል። አንጻራዊ የሆነ ልማትም ይታያል። ግን በኦሮሚያ አካባቢ ያለው ሁኔታ የመኖር አለመኖር ጉዳይ ነው እና እየተደረገ ያለው የሁለትዮሽ ፍጭት ነው።
የሰቦኑማ ኦሮሞማ የኦሮሞ ብሔርተኝነትና የድሮ አህዳዊ ስርዓት ጨፍላቂው ስርዓት መሀል ያለ ጦርነት ነው የተደረገ ያለው። ይህንን አህዳዊ ስርዓት የሚያራምደው ኃይል ደግሞ ከመንግስት መዋቅር ጋር በመሆን ኦሮሚያን እያተራመሳት ነው ያለው እና ምናልባት ጠለቅ አድርገን በተቃዋሚ ፓርቲዎች እና ሌሎች ላይ እየተደረጉ ያሉ ሸፍጦችን ወደኋላ እመለስበታለሁ። ይህን ይመስላል ጠቅለል አድርገን ስናየው።
መልካም፣ አመሰግናለሁኝ። እንደው አቶ ረጋሳ፣ በተለይ በአሁኑ ወቅት እንደ ቅድም ለጋዜጠኛ ራጂ ያነሳሁት ነገር አለ። በኦሮሚያ ውስጥ ያለው ነገር አስቀያሚ ነው። እንደው ወዴት እየተኬደ ይሆን? ምን ይሉኛል? ኦሮሚያ በአሁኑ ወቅት በምን ሁኔታ ላይ ነው ያለችው?
አመሰግናለሁ ኢዮብ። ሁለት ጋዜጠኞችን መሟገት ትንሽ ያስቸግራል፣ ግን እንዲያው ሞክራለሁ። ብዙ information እንዳላችሁ ይገባኛል። እኔም ያው አንድ ፖለቲካ ውስጥ እንደሚሳተፍ ሰው በንቃት ነው የምከታተለው በሀገሪቱ ውስጥ ያለውን ሁኔታ ማለት ነው፣ የውጭውንም ዓለም ጨምሮ። ጋዜጠኛ ራጂ እንዳለው ኢትዮጵያ ውስጥ ያለው ትርምስ የፖለቲካ እና የጦር አውድማ የሆነው ኦሮሚያ ነው። ኢትዮጵያ ካላት 9 ወይም 10 ሆኗል አሁን ከሲዳማ regional state አዲስ ከተመሰረተው ማለት ነው። ካሉት 10 regional state ኦሮሚያ ነው የጦርና የፖለቲካ አውድማ የሆነው እና ይህን ባለፈው ጊዜም ተነጋግረናል። ኢትዮጵያ versus ኦሮሚያ አስመስሎታል አሁን ያለውን ግብ ግብ ማለት ነው። ሀገሪቱ በኢኮኖሚ በኩል በመንግስት ሚዲያ፣ መንግስት በሚቆጣጠራቸው ሚዲያዎች ብቻ ሁሌ የሚደሰኩሩት የመንግስት ካድሬዎች እና ስለ ህዳሴ ግድቡ ብቻ የሚወራበት ሚዲያ ሆኗል። እነኚህ ሚዲያዎች እና ስለ ልማት ነው የሚያወሩት። ስለ እስር፣ ስለ እንግልት አንድ የሚያወራ media outlet የለም። ላለፉት 3 ሳምንታት በተለይ ኢንተርኔት እና ሌሎች የሚዲያ outlet ኦችን ዘግተው እነኚህ የመንግስት ሚዲያዎችን አየርን በተቆጣጠሩበት ሳምንታት ይሄን ነበር ሲያስተጋቡ የነበረው እና ውስጥ ውስጥ ሲሆን የነበረው በደንብ እስካሁን ተነግሮ አላለቀም፣ አልተነገረም። እንዲያው አንድ ሶስተኛው ራሱ የተነገረ አይመስልም። መንግስት ምንድን ነው ያለው የሚለው ጠቅላይ ሚኒስትሩ ራሱ በቀደም እንዳለው መቆጣጠር አለመቻሉ ነው ግልጽ የነገረን። የተቃዋሚ ፓርቲዎችን፣ ተፎካካሪ ምናምን የሚላቸው ፓርቲዎችን ጠርቶ ዲስኩር ወይም ፈረንጆች trash talk የሚሉትን lecture ሲያደርግ በነበረበት ጊዜ admit ያደረጋቸው ብዙ ነገሮች አሉ። አንደኛ እሱ ያለው እኔ ደሞዝ እየከፈልኳቸው፣ እኔ እያኖርኳቸው ለእናንተ ወሬ የሚያቀብሉ አሉ እና እነኚህ አይጠቅሟችሁም፣ እናንተ ጋር ቢመጡም እናንተ ጋር መጥተውም ወደ እኔ ወሬ ያቀብላሉ እና ይሄ ነገር አለ። ሁለተኛ ደግሞ የሚታሰረውን የሰው ብዛት በትክክል እንደማያውቅና ሁሉም ሰው warlords፣ የጦር አበጋዞች የራሳቸው ኃይል መስርተው ሀገሪቱ እየተተራመሰች እንዳለች ነው የሚያሳየው። የኦሮሞ ነጻነት ግንባር አመራር 3/4 እስር ቤት ነው ያለው። ከፍተኛ አመራሮች እነ ዶክተር ሽጉጥ ገለታ፣ አቶ አብዲ ረጋሳ፣ እነ አቶ ከነሳ፣ አቶ ሚካኤል ቦረን ብዙ ናቸው። በየክፍለ ሀገሩ በየቦታው የታሰሩ ደግሞ ስፍር ቁጥር የላቸውም እና አዲስ አበባ ላይ የሚሆነውም በደንብ ያውቀዋል አብይ ጠቅላይ ሚኒስትሩ እና ካቢኔዎቹ እና ትላልቅ ካድሬዎቹ በደንብ ነው የሚያውቁት። አሳሪዎቹም እነሱ ናቸው። እነኝህን ከፍተኛ የኦሮሞ ነጻነት ግንባር እና የኦፌኮ አመራር ባለስልጣናት። በሌላ አካባቢ ያለውን ደግሞ የሚያደርገው ባለሟሎቹ ናቸው። እሱ መቆጣጠር የማይችላቸው ባለሟሎች almost ነፃ እርምጃ በሚያስመስል መልኩ ማንኛውም የመንግስት ካድሬ፣ ማንኛውም warlord እንደፈለገ የማይወደውን ሰው፣ የሚቀናቀነውን ሰው፣ የፖለቲካ ድርጅትና ግለሰብ፣ ቡድን እንደፈለገ የሚያደርግበት አገር ሆኗል ማለት ነው። ነፃ እርምጃ እየተከሰተ መሆኑን ራሱ አስረድቶታል። እኔ ስለማላቅ ንገሩኝ፣ ሰዎች የታጎሩበትን ቦታ አላቅም፣ ሁሉም እስር ቤት አለው ነው ያለው literally። እና ሀገራችን ላይ ኦሮሚያ ላይ በተለይም በኦሮሞ regional state አዲስ አበባን ጨምሮ የሆነ ያለው በጣም አሰቃቂና ለወደፊትም መንግስት አለው የሚያሰኝ አይነት ደረጃ ላይ የደረሰ ይመስላል። ያው ሁላችንም ሰሞኑን እንዳየነው በጣም የሚያስቀይምና በጣም ለማመን የሚያስቸግር ነገር ነው በየቀኑ እየሆነ ያለው በተለይም በኦሮሞ ነጻነት ግንባር አካባቢ። እና በአጠቃላይ ከአርቲስት ሃጫሉ መገደል በኋላ ያለው ኢትዮጵያ የተለየ ኢትዮጵያ ሆኗል እና ነፃ እርምጃ ነው ያለው ሀገሪቱ ውስጥ፣ መንግስት እየተቆጣጠረው አይደለም። Law and order የሚሉት እነሱ በእነሱ context ነው። Law and order እናስጠብቃለን። የህግ የበላይነት እና law and order የተለያዩ ነገሮች ናቸው።
Law and order የለም። ያ ነው የሚመስለው ሀገሪቱ ባጭሩ።
መልካም። እንደው ራጂ፣ ጠቅላይ ሚኒስትሩ ከተቃዋሚ ፓርቲዎች ጋር ባደረጉት ውይይት ከዛ በፊት ምንድን ነው ያሉት? የከብቶች መሞት ለጅቦች ደስታ ነው ብለው ተናግረዋል። በሌላ አንጻር በኦሮሚያ ውስጥ ለሚገደሉ ሰዎች እንዲሁም ለመግደል መከላከያ ሰራዊት እንደውም ድንበር ተሻግሮ የሚመጣውን ሰራዊት ወደ ኦሮሚያ ነው የሚልኩት። በሌላ አንጻር ደግሞ እንደ TPLF ላሉት ደግሞ ሽማግሌዎች ነው የሚልኩት። እኛ የአባገዳ ልጆች ነን፣ ሰፉ እናውቃለን የሚሉት ጠቅላይ ሚኒስትር ንቀት በተሞላው በስብሰባቸው ላይም አሁን በቀደም በተሰበሰቡት ስብሰባ ላይ የሚናገሩት ነገሮች አሉ። ማኖ ከኔ የበለጠ ማኖ ትነኩ ነበረ፣ እናንተን ሚስጥር ብንነግራችሁ አናምናችሁም፣ እናንተም እኛን አታምኑንም፣ የወረደ ነገር ሲናገሩ ተመልክተናል። እንዴት ገመገምከው የጠቅላይ ሚኒስትሩ ከተቃዋሚዎች ጋር የነበረውን ውይይት? ምን ለማለት ፈልገው ነው? የከብቶች ሞት ለጅቦች ደስታ፣ የኦሮሞ ሕዝብ ይሆን ከብት?
ምናልባት እኔ የተቃዋሚ ፓርቲዎችና የጠቅላይ ሚኒስትሩን ውይይት ከማለት ትንሽ ወደ ሌላ ቢቀየር ደስ ይለኛል። ብቻ እንበለውና የተቃዋሚ ፓርቲዎችና ጠቅላይ ሚኒስትሩ ያደረጉት ውይይት፣ ጠቅላይ ሚኒስትሩ የወረደ ንግግር ማድረግ የጀመሩት ዛሬ አይደለም። መንግስታቸው አሸባሪ ነው ብሎ ከተናገሩ ከፓርላማ ጀምሮ ሲያደርጉት የነበረው ንግግር በሙሉ በጣም የወረደ ነው፣ በጠቅላይ ሚኒስትር ደረጃ ማለት ነው። የሚተርቷቸው ተረቶችን ብቻ አይደለም፣ ያነሷቸው ነገሮችን አይተህ ከሆነ 20 ዓመት አስመራ ቁጭ ተብሎ ምንም ፋይዳ አልተገኘም፣ ያን ሁሉ መልሰን አመጣን የሚል ነው። 20 ዓመት አስመራ ቁጭ ያለው ማን ነው የሚለውን ጥያቄ ብናነሳ ግን ሌላ ሌላ ብዙ ድስኩር ውስጥ እንገባለን። የኦሮሞ ነፃነት ግንባርን ለመንካት ያህል ነው እንደዚህ አይነት የሚያነሳው። ግን የኦሮሞ ነፃነት ግንባር ኤርትራ ውስጥ headquarter ነበረው እንጂ ኦሮሚያ ውስጥ ሲንቀሳቀስ የነበረ፣ ከህዝቡ ጋር ሲታገል የነበረ ድርጅት ነው። በጣም የወረደ ነው። በንግግር ደረጃ ኮሎኔል አብይ እንትን ሲል የነበረው ለምሳሌ ተቃዋሚዎች ጋር ውይይት ሲያደርግ እናንተ እድሉን ብታገኙ የእኛም ቦታ የሚለውን ሳይሰጥ ለምን ይናገራል? እድሉን እስቲ ሀገሪቷን ሊመሩ ለሚችሉ ተቃዋሚዎች ሰጥቶ ማየቱ ጥሩ ይመስለኛል። እሱን አይነቱ አንድ ተራ የሬዲዮ ኦፕሬተር የነበረ እና በነፃነት ትግል ውስጥም እዛ ግባ የሚባል ስም የሌለው ሰው ማስተዳደር የቻለውን አገር፣ ምሁራን የሆኑት ብዙ ልቃን ያሉት ድርጅት ያን ሀገር ማስተዳደር ያቅተዋል የሚል እምነት የለኝም በዛ ደረጃ። ሆኖም ግን እየተደረገ ያለው ለምንድን ነው ያስፈለገው ውይይቱ? የውይይቱ መገለጫስ ምን ነበረ? ምንን ለማስቀመጥ ነው የሚለው ማየት፣ በዛ ላይ ትኩረት ሰጥተን ማየቱ የሚበጅ ይመስለኛል። አንደኛ ነገር ውይይቱ ያስፈለገበት ነገር አገሪቷ ያለችበትን ቀውስ ለመግታት በ international community ረገድ በተለይ በውጭው ጫና እየተደረገ ያለው የተለያዩ ሰላማዊ ሰልፎች ከአርቲስት ሃጫሉ ሁንዴሳ ግድያ በኋላ pressure ስላለበት ከተቃዋሚዎች ጋር ውይይት እያደረግን ነው ሊል ፈልጎ ነው። ሁለተኛ ደግሞ መስከረም 30 ስትመጣ የመንግስት legitimacy ስለምትቀር ቀድሞ ከዚህም በኋላ የመንግስት legitimacy የለውም ብሎ ተቃዋሚዎቹ ከህብረተሰቡ ጋር ወደ ሌላ እንቅስቃሴ እንዳይገቡ ለመግታት ያህል የማዋለል አይነት ነው እያደረገ የነበረው ማለት ነው። አቅጣጫው ወዴት ይሄዳል? የሚነሱት ንግግሮች ማስፈራሪያ ናቸው። በሁለት አኳኋን ነው። አንድ በጉልበት ያስፈራራል። ሁለተኛ ደግሞ እሱ የተቀመጠበትን ወንበር ሰው መምራት እንደማይችል ነገር አይነት አድርጎ psychologically እነሱ ላይ influence ለማድረግ ነው ሲያስቀምጥ የነበረው። ግን አንተ እንዳልከው የከብቶቹ መሞት እና ጅቦቹ የሚነሳው በቀጥታ የት ክልል ላይ ነው ሰው እየሞተ ያለው? አይተህ ከሆነ ትንሽ ትንሽ ትግርኛ ሰማለሁ፣ ብዙም understand ባላረግ፣ ከሬዲዮ ፋና፣ ከቲቪ፣ ከፋና ቴሌቪዥን ጋር በትግርኛ አድርገዋል። ሲያነሱት የነበረው በትግርኛ ስለ ልማት ነው። ለትግራይ ህዝብ ያላቸውን የልማት አቅጣጫና አመራሩንም ሁሉ እያሞገሱ እንዴት አድርገን አብረን መስራት እንችላለን የሚል ያነሳሉ። እዛ ጋር ያለውን ነገር ፍራቻ ስለተሞላባቸው ነው። በጣም እንዳውም ወደኋላ ላይ ብናነሳው ጥሩ ይመስለኛል። የኤርትራ መንግስት ጋር በጣም intervene እያደረገ ያለ ነው የኤርትራ መንግስት በኢትዮጵያ ጉዳይ ላይ። የኤርትራ መንግስት ለሰላም ይሰራል፣ ዓለም ሁሉ ያውቀዋል ብሎ ነው ያነሱት እዛ ላይ። ስለዚህ ክልሎች አካባቢ ያለውንም ለየቅል አውጥተው እያዩ ነው ያሉት እና ኦሮሚያ ላይ ነው ችግሩ። ስለዚህ የኦሮሚያ አካባቢ ያሉ ተቃዋሚዎችን ለማስፈራራት የተደረገ ስብሰባ ነው። የተለያዩ ዶኩመንቶች የብልጽግናን የወደፊት አቅጣጫ የሚል የሚነሱ አሉ። እሱን የተነሳውንም ብታይ ኦሮሚያ ላይ ነው ያነጣጠረው። ስለዚህ ተቃዋሚዎች ጋር ያደረጉት፣ ተቃዋሚዎች ከኮሎኔል አብይ ጋር ያደረጉት ውይይት የወደፊት ሂደቱ ውስጥ ብልጽግና እንዴት ሆኖ supremacy ሆኖ እንደሚሄድ የሚያሳይና ህዝቡንና ተቃዋሚዎችን ለማስፈራራት ነው እንጂ አቅጣጫ ለማስቀመጥ አይደለም። ከነሱ ጋር መወያየት ቢያስፈልግ የሁለትና የሶስት ጥያቄ ያንኑም እኔ ጠይቁ ተብሎ የሄዱ ይመስሉኛል። የሚነሱ ጥያቄዎች አንኳር አይደሉም። ለምሳሌ የኦሮሞ ነጻነት ግንባር የግንባሩ ሊቀመንበር እንዳይንቀሳቀሱ ታግተው ባሉበት ስለ ስራ አጥነት ማንሳት ለእኔ አይመስለኝም። መሆን የነበረበት አመራሩም functional ተቃዋሚ ስራ እየሰራ አይደለም። ከተቃዋሚ ጋር ምንድን ነው የሚወያየት? መጀመሪያ ተቃዋሚዎቹ ነፃ ሆነው እንዲንቀሳቀሱ ማድረግ ይቀድም ነበረ። ስለዚህ ይሄንን ለማድረግ ነው ኮሎኔል አብይ ያደረገው እና ሲያነሳቸው የነበረችውን እያንዳንዷን ብንሄድ ቃል በቃል ማስፈራሪያ ነው። ግን በጣም የሚገርመው ነገር ይሄ የብልጽግና ፓርቲ ኮሎኔል አብይን ወደ ስልጣን ያመጣው ቄሮ ከታንክ ስር ቆሞ TPLF ን ያባረረው አስመራ headquarter ያደረገው የኦሮሞ ነፃነት ግንባር መሆኑን አያውቀውም። የግድ ዳውድ መጥቶ እዛ ቆሞ ድንጋይ መወርወር የለበትም። ያንን ሊያስደርግ እንዲደረግ ከነሱ ወደ ስልጣን እንዲያመጣ ያደረገውን ቄሮ ያሳደገውና ወደ ትግል ያስገባውና የመራው የኦሮሞ ነፃነት ግንባር መሆኑን ማወቅ መቻል አለበት። እንደዚህ ሸፍጥ እንደሱ ተሸካሚ አልነበረም እና እንደዛ ለቀቅ አድርጎ ማየቱ ጥሩ ይመስለኛል። ለራሱ ህብረተሰቡን መገንዘብ መቻል አለበት። የኦሮሚያ ክልላዊ መንግስት ፕሬዚዳንት ሽመልስም እንደዚህ ያነሳል። ፔስታል ይዘው ገብቶ በቦሌ ገብቶ ብሎ የሚያነሳ ነገር አለ እና ለራሳቸው ተላልከው ሲያደርጉ እንደነበረ አይነት ነገር ስለሚያደርጉ እኔ በደፈናው በጣም የወረደና ተቃዋሚዎችን ለማስፈራራት የተጠቀመባቸው ነው። ህብረተሰቡ ግን ተገንዝቦ social media ዎች ጋር ሲተረክ የነበረውን አይተህ ከሆነ እዛ ግባ የሚባል አልነበረም ብዬ ነው ማንሳት የምችለው በውይይቱ ረገድ።
መልካም ራጂ፣ አመሰግናለሁ። አቶ ረጋሳ ምን ይሉኛል በዚህ ላይ?
በእርግጥ ይሄ ተቃዋሚዎች ስብሰባ የሚለው እኔ ምንድን ነው በየወሩ የሚቃመሱት አይነት ጠበላ routine ነው፣ ይደረግ ነበረ። አሁንም ያው በዘልማድ የሚደረግ አይነት ስብሰባ እንጂ ፍሬ ሊያፈራ የሆነ ውጤት ሊያመጣ የተደረገ ስብሰባ አልነበረም፣ አይደለምም። አንደኛ። ሁለተኛ ደግሞ ተቃዋሚ የተባሉት አንድም ያንን መንግስት የአብይን ንግግርና የአብይን አካሄድ የሚቃወም አንድም ድምፅ አልሰማሁም፣ አልነበረበትም። እንዲያውም ተቃዋሚ ሳይሆኑ የፓርላማው አካል ይመስላሉ አብዛኞቻቸው፣ ከተወሰኑ ግለሰቦች በስተቀር ማለት ነው። ከተወሰኑ vocal ከሆኑ ሰዎች በስተቀር አብዛኛው ተሳታፊው የአብይ ሌላው የፓርላማ sub ኮሚቴ ነው የሚመስለው። እና እንዲያውም እኔ ሳየው ለምን separate የሆነ ራሱን የቻለ ስብሰባ አስፈለገ? ይህንን ከፓርላማው ጋር እንትን ጠቅልለው ፓርላማ ውስጥ ሆነው ራሳቸው የኮሎኔሉን ፖሊሲ endorse ማድረግ ይችሉ ነበር ብዬ ነበር የወሰድኩት። እና ብዙ ብዙ ነገር ነው የተናገረው። As I've said, trash talk ነው በአብዛኛው የተነገረው። 20 ዓመት ኤርትራ ውስጥ ኖረው እኛ አምጥተናቸው፣ ይሄ በየጊዜው የሚደጋገም በጣም የሰለቸን አይነት ንግግር ነው። ምክንያቱም ኦነግ 20 ዓመት ኤርትራ ውስጥ የኖረው ራጂም እንዳለው headquarter ኡ ነው፣ center of operation ኑ ነው። ኦነግ ኢትዮጵያ ውስጥ ነበር፣ ኦነግ ኦሮሚያ ውስጥ ነበር operate ያደርግ እና አዲስ ኦነግ አልመጣም ከአስመራ። ኦሮሚያ ውስጥ ሲታገል የነበረው ኦነግ ነው። በግልጽ የሚታወቀው headquarter ኡ ወደ ፊንፊኔ የተመለሰው ማለት ነው። ሁለተኛ ብዙ ጊዜ ኦነግንና የኦሮሞ ነጻነት ግንባር ወይም ደግሞ የኦሮሞ ህዝብን ትግል ሊያጣሉ የሚሞክሩ ሸፍጠኞች ከኮሎኔሉም በፊት የነበሩ፣ ኮሎኔሉም የነበረበት የ EPRDF አስተዳደር እና እነኚህ ኒዮ ነፍጠኛስ በየጊዜው የሚናገሩት የእድሜ ባለጸጋ ኦነግ አንድን አካባቢ አንድን ወረዳም አልተቆጣጠረም እያሉ ሲያናፍሱ የነበረ ወሬ እና ፕሮፓጋንዳ ነበር። አሁን እሱን ረስተውታል። ኦነግ ወለጋን እና ጉጂ ቦረናን ሲቆጣጠር ኦነግ headquarter ኡ ወደ ፊንፊኔ ከመምጣት በፊት ወረውናል፣ እንደዚህ አድርገውናል፣ ሀገሪቱን በሙሉ አጥለቅልቀዋል ብሎ አንድ የነሱ ጀነራል ኃይለማርያም ደሳለኝ በነበረበት ጊዜ አብይ ከመምጣቱ ከ2 ወይም 3 ወር አስቀድሞ ማለት ነው እየየስሉ እንደነበረ እነሱ ይህን ሁሉ ረስተውታል። ስለዚህ ይሄ የ20 የ18 ዓመቱ ድሪቶ ምንም አያዋጣውም። እንዲሁ በቃ ፕሮፓጋንዳ የሰለጠኑበትን የተካኑበትን ፕሮፓጋንዳ፣ ጥላቻ እና ስድብ ለማስተጋባት ካልሆነ በስተቀር። ሌላው ማኖ ነክተናል የሚለው አንዳንድ ነገሮችን ቅድም እንዳልኩ አብይ ሳያውቆም አውቆም ያመናቸው ብዙ ነገሮች እንዳሉ ተናግሬያለሁ። ከዚያ ውስጥ የማኖ ነገር ለምሳሌ የኤርትራ ጦር እና የኤርትራ security በግልጽ ኢትዮጵያ ውስጥ እየተንቀሳቀሰ
ወደኋላ እንመለስበታለን።
አዎ፣ ማኖውን በኋላ ላይ እንመለሳለን። ያው ነጥቡን ላነሳ ነው። እና የሀገር ክደትን በሀገር ክደት የሚያስከስሰው አይነት ማኖ ነክቷል እና ይሄ ለወደፊት አደገኛ አዝማሚያ ላይ ሊያደርሰው የሚችል ሀገርንም እሱንም የራሱንም መንግስት እንትን የሚያደርግ ማኖ treason ሀገር ክደት ፈጽሟል። ይህም ምናልባት በኋላ ላይ እንመጣበታለን። ሌላው የትግርኛ ንግግሩ ነው። ኦሮሚያን እየደበደበ ትግራይ regional state ን ደግሞ ኤርትራ የሰላም ተምሳሌት ነች፣ ኤርትራ የልማት ተምሳሌት ነች፣ ብዙ ብዙ ነገር ነው ያለው። ትግርኛ ባንሰማም ተርጉመውታል። የትግርኛ ተናጋሪዎች በአማርኛ ተርጉመው አቅርበውታል እና አሉላ ሰለሞን ሰምታችኋል። እና contextually ደግሞ የሚሰሙ ነገሮች አሉ። አማርኛ የሚያውቅ ሰው contextually ትግርኛ ሊረዳ የሚችልበት አጋጣሚ አለ ማለት ነው። እንደነ ጋዜጠኛ ራጂ እኛ ውስጥ ሆነው ትግርኛ የሚናገሩ እንደነበረ እናውቃለን። እና ምስጢር አይደለም። ይሄ appeasement ነው የሚባለው። Appeasement ማለት አንድን ኃይል ማስተባበል፣ የምትጣላውን ኃይል ፖለቲካ ውስጥ በተለይም በ international relations lexicon appeasement አንድን ኃይል መዋጋት እና መጋፈጥ የማትችልበት ደረጃ ላይ ስትደርስ ማባበል ትጀምራለህ ማለት ነው። መንበርከክ ትጀምራለህ ማለት ነው። እና የአብይ የትግርኛው ንግግር የተንበርካክነት ምልክት ነው። እና አሁን ኤርትራ ውስጥ የጀመረው venture ኢሳያስን እንደ ሰላም ተምሳሌት ማቅረብ በጣም አደገኛ ነው ምስራቅ አፍሪካ ላይ። እኛ ኦሮሞ እንደ ኦሮሞ ነፃነት ግንባር ለኤርትራ ሕዝብ ክብር አለን። ምክንያቱም ሄደን አይተናል። ሁሉም ዓለም እኛ ላይ በተነሳበት ዘመን ጓዶቻችንን፣ ሰራዊታችንን ጠፋም ለከፋም ለማም ለብዙ ዘመን accommodate አድርጎ ያኖረው የኤርትራ ሕዝብ አሁን ምስጋና ይገባዋል። እና ኢሳያስ እና የእሱ security ዎች የሚያደርጉት ሸፍጥ ያው እሱ ሌላ ነገር ነው። የኤርትራ መንግስት ሳይሆን ለኤርትራ ሕዝብ አሁንም ምስጋና አለን። እሱን ለሁለት ከፍለን ነው የምናየው እና ብዙ ብዙ ነገር ነው የተናገረው አብይ። በአጠቃላይ ኦሮሚያ ነች የጦር አውድማ። ሰሞኑን ደግሞ ከቅርብ ጊዜ ወዲህ ደግሞ እዚህ ከውጭ የሚያስተጋቡት ኒዮ ነፍጠኞች አብይ በኦሮሞ ህዝብ ላይ የሚያደርገውን ሰቆቃ፣ የሚያደርሰውን እልቂት በእጅጉ እየደገፉት፣ እንዲያውም አብይ በቃ ይህን ነበር የምንፈልገው፣ የዚህ አይነት መሪ ነበር የምንፈልገው፣ ምታቸው በላቸው እስኪሉ ድረስ ሶስት generation ሀገር ውስጥና ሀገር ውጭ coordinate ተደርገው ከኢህአፓ ዘመን ጀምሮ የደርግ ርዝራዦች፣ የኢህአፓ ርዝራዦች እና የ EPRDF ርዝራዦች አንድ ላይ ሆነው አሁን የኦሮሞን ህዝብና የኦሮሞ ነፃነት ግንባርን የኦሮሞ መሪዎችን ለአንዴና ለመጨረሻ ጊዜ እናንበረክካለን የሚል አይነት መፈክር ይዘው የተነሱበት አጋጣሚ ነው ያለው። ይህን በስፋት ማንሳት ይቻላል። ራሱን የቻለ ነጥብ ነው። ራሱን የቻለ topic እና point of discussion ሊሆን ይችላል። ግን አሁን ያለው በጣም የተወሳሰበ እና ሶስት አራት generation አንድ ላይ የመጣበት የኦሮሞን ህዝብ ለመምታት፣ የኦሮሞን ህዝብ ትግል ለማንኳሰስ የተነሳበት ጊዜ ነው ማለት ነው። አንዳንድ ካድሬዎችም አሉ። እነ ሽመልስን አንስታችኋል፣ እነ ታዬ ደንደአን አንስታችኋል። እነኚህ ሰዎች በስድብ ሀገር ማስተዳደር የጀመሩት በዚህ ዘመን ነው እና በስድብ ሀገር ማስተዳደር አይቻልም። በስድብ family ንም ማንኛውንም ማህበረሰብ መምራት አይቻልም። እና በአጠቃላይ የ PP የብልጽግና መንግስት የስድብ መንግስት እንደሆነ ነው የምናየው ማለት ነው።
መልካም። እንደው ከዚህ እንደው ከማኖ እንደው የተወሰነ ነገር ለመናገር ራጅ ያነሳቸው ነገሮች፣ አቶ ረጋሳ የሚያነሳው ነገር አለ። ማኖ እኔ እንደምመለከተው ጠቅላይ ሚኒስትሩ ማኖ ነክቻለሁ የሚሉት ከዚህ ከግድያው ጋራ ከሸፍጡ ጋራ መያያዙ እሳቸው ሳያውቁት አንዳንድ ጊዜ እውነትን ይናገራሉ። ሳላስበው ያዋጣኛል ብዬ እከሌን ገድዬ እንዲህ አድርጌ ምንም አይነት ለውጥ አልመጣም፣ እናንተም ደግሞ የባሰ ነገር ውስጥ ትገባላችሁ። ራሳቸው ገዳይ መሆናቸውን አደባባይ ወጥቶ እየመሰከሩ ያሉ ይገኛል። ሌላው ግን በተለይ ከኦሮሞ ነፃነት ግንባር ጋር ተያይዞ የሚነሳው ነገር አለ። 40 ዓመት ታግሎ ምንም ለውጥ ያላመጣ፣ አስመራ ውስጥ ተቀምጦ ምናምን የሚባለው ነገር፣ ጠቅላይ ሚኒስትሩ እውነት ኦሮሞ ናቸው ወይ? የኦሮሞ ነፃነት ግንባር ያላረፈበት አሻራ አለ ወይ? በነበሩት በአቶ ዳውድም ኢብሳም፣ ከአቶ ሌንጮ ለታም፣ ከነበሩትም ከነገላሳ ዲልቦ፣ ሌሎችም አመራሮች፣ የኦሮሞ ነፃነት ግንባር አመራሮች ወይም ትግሉ በኢትዮጵያ ላይ ያላሳረፈው አሻራ አለ ወይ? ቁቤ የሚባለው ማን ያመጣው? ኦሮሞ ነኝ ብሎ የኦሮሞ ወጣት አንገቱን ቀና አድርጎ እንዲሄድ ያደረገው፣ ወይም የኦሮሞ ሕዝብ እኔ ኦሮሞ ነኝ፣ በኦሮሚያ አልደራደርም፣ ሰቦኑማ ኦሮሞማ ማን ያመጣው? ዶክተር አብይ ናቸው። እሳቸው በአንድ ወቅት 30 ዓመት ታግያለሁ እኔም ለኦሮሞ ሕዝብ ብለዋል። 30 ዓመት የት እንደታገሉ እግዚአብሔር ይወቀው። እንግዲህ አብሯቸው የነበሩ ሰዎች፣ የ TPLF ሰዎች የሚናገሩት የሬዲዮ ኦፕሬተር እንደነበሩ፣ እነ በፊት የኦሮሚያ ክልል ፕሬዚዳንት I think ይመስለኛል፣ ምክትል መሰለኝ፣ ዘላለም ጀማነህ የደምቢዶሎ አስተዳደር በነበረበት ሰዓት እሳቸው ላይ መስክረው ዛሬ ወንጀል እስር ቤት ከቷቸው እንዳሉ የምናውቃቸው ሰዎች ናቸው። እነ ለማ መገርሳ፣ እነ ዘላለም ጀማነህ፣ እነ ፍቃዱ፣ ሌሎችም ብዙዎቹ እርስ በራሳቸው ሲበላሉ የመጡ ሰዎች ናቸው። የኦሮሞ ነፃነት ግንባርን ለመተቸት እኚህ ሰውዬ ብቃት አላቸው ወይ? ሌላውም ደግሞ ይሄ በተለይ ይሄ የድሮ ስርዓት ናፋቂ 40 ዓመት ተቀምጦ እድሜ ለአብይ ወደ አዲስ አበባ ወደ ኢትዮጵያን አታዩም ነበረ፣ አትረግጡም ነበረ፣ እነ ጃል መሮ እኮ አሁን የመጡ ናቸው የሚሉት ነገር አለ። ይሄ ታሪክን አለማወቅ፣ ትናንትናን ዞር ብሎ አለማየት። ጠቅላይ ሚኒስትሩ እሳቸው የኦሮሞ ነፃነትን ግንባር በማንኪያ ቆርሰው ወይም ትኬት ሰጥተው እንዳስገቧቸው አድርገው የሚያስቡት ነገር ስህተት ነው። በኦሮሞ ልጆች ደምና አጥንት የመጣ ነው። በነለገሰ ወጊ፣ በተለያዩ በብዙ ልጆቻችን ደም የመጣ ስለሆነ ዛሬ የኦሮሞ ሕዝብ ኦሮሞ ነኝ ብሎ አንገቱን ቀና አድርጎ እንዲናገርም እንዲሄድም ያደረገው ይህ ድርጅት ነው። አቶ ዳውድ የተናገሩት ነገር አለ። የኦሮሞ ነፃነት ግንባርን እኮ ማፍረስ አይቻልም። የኦሮሞ ነፃነት ግንባር ተራራ ነው። ምናልባት ከላዩ ላይ ሊቆነጥሩ ይችላሉ። ሰው ቢሞት ሰው ይቀጥላል፣ ድርጅት ይቀጥላል። ኦነግ ማለት ዛሬ አላማ ነው። እና አንዳንዱ የሚናገረው ነገር ትንሽ ግራ ስለሚገባ ነው። የኦሮሞ ነፃነት ግንባር አቶ ዳውድ ኢብሳም ላለፉት 2 ሳምንታት በቤታቸው ቁጥጥር ስር ውለውም ቤታቸውም በወታደር ተከቦ ነበረ። ለነፃነትህ ወይም ለክብርህ ለደህንነትህ ሲባል ከበን እየጠበቅንህ ነው ይሉ ነበረ። አሁን ደህንነትህ ስለማያሰጋም እየተጠነቀቅክ እንድትሰራ ብለውም ተለቀው ቢሮአቸው ተገኝተዋል። አቶ ዳውድ ኢብሳም ለህይወቶት አያሰጋም ወይም ብለውም ቢቢሲ ጠይቋቸው ነበረ። ያውም ሞት እስራት ያለነው እንጠብቃለን ሲሉም ተናግሯል። የኤርትራ ልዩ ኮማንዶም ኢትዮጵያን ተቆጣጥሮ ግንባር ግንባሩን እያለም እየጣለ ይገኛል። ቀጣይ አመራሮች ናቸው የሚሉም መረጃዎች እየወጡ ይገኛሉ። መልካም ቆይታ።
ይህ የሰይፈ ነበልባል ሬዲዮ ፕሮግራም ነው።
መልካም ራጂ፣ ከአንተ ልጀምር። የኦሮሞ ነፃነት ግንባር ወደ ሀገር ሲገባም በሰላም ለመታገል ወደ ሀገር ገብቶም ከምርጫ ቦርድ ፍቃድ ወስዷል። በኦሮሚያ ውስጥ የተለያየ ቢሮዎችን በየተለያየ ክልሎች ከፍቶ ነበረ። ያ የኦሮሞ ነፃነት ግንባር ቢሮም ሲዘረፍ ሲሰበር ተዘግቷል። አሁን ደግሞ የኦሮሞ ነፃነት ግንባር ሊቀመንበር አቶ ዳውድ ኢብሳም ለ2 ሳምንት በቤታቸው ታስረው ነበረ። ቤታቸው ዙሪያም በወታደር ሲጠበቅ ነበር። ለምንድን ነው ሲባል ለደህንነቶት ሲባል ነው የሚል ነገር አለ። ለደህንነት ከሆነ ስልክን መቁረጥ፣ ኢንተርኔትን መቁረጥ ምን አመጣው? እስኪ ከኋላ ያለው ነገር ምንድን ነው? ምክንያቱም ይሄን ተከታትለህ ስትዘግብ ስለነበረ ስለማውቅ ይሄን more መረጃ አለ። ቀጥሎ አቶ ዳውድ ኢብሳም እንዲሁም የተለያየ የፖለቲካ አመራሮች ለዚህ ስርዓት አስጊ የሆኑት በኤርትራ ወታደር ግድያ ሊፈጸምባቸው እንደሆነ መረጃ አለኝ። የኤርትራ ሰላዮችም አንዳንዶቹ ወጥተው እያጋለጡ ነው ያሉት። ወዴት እየሄድን ነው? ምናልባት ቀይ ሽብር፣ ነጭ ሽብር የሚባለው ነገር እኛ ለስልጣን ስንል አንገዳደልም፣ አቅፌህ ሸልሜህ ሰጣለሁ፣ ስልጣንን አስረክባለሁ ያሉት ኢጆሌ አባገዳ ይሄን ነገር ኦሮሚያን በደም ሊያጨቀዩ ይሆን ወይስ እሳቸውም እንደ ኃይለ ሥላሴ ጎብጬ በሙርኩዝ ሀገሯን እመራለሁ ብለው አስበው ይሆን? ምን ትለኛለህ?
የአባገዳ ልጆች አልክ። እኔ ከመጀመሪያውም ስላላልኩ አሁንም ዛሬ 2 ዓመትም አላልኩም ነበር። አሁንም አቋሜ አቋም ነው። እኔ ወደ ኦነግና አመራሩ ላይ ያነጣጠረ የምትለዋን ወደኋላ ልምጣበትና አሁን ማንሳት ያለብኝ ኦነግ ላይ ኮሎኔል አብይ የጀመረው ሸፍጥ መች ተጀመረ የሚለውን ማየቱ የሚበጅ ይመስለኛል።
መልካም።
ከ2018 ለውጥ የተባለው፣ እኔ አላልኩትም፣ አሁን ለውጥ የተባለው መጣ ሲባል የተቃዋሚ ፓርቲዎች የፖለቲካ ምህዳሩን ማስፋት በሚል ጥሪ ወደ ሀገር ቤት እንዲመለሱ፣ አመራሩ ከ headquarter ኡም ከተለያየ ቦታ እንዲመለስ ሲደረግ ያኔ ነው ሸፍጥ የተጀመረው። የመጨረሻ ተቃዋሚና አብላጫ ደጋፊ ያለው ድርጅት ወደ አገር ቤት አመራሩ የተመለሰው ኦነግ ነው። የዛን ሰዓትም ሲደረግ የነበረው ነጣጥለህ ግዛ አይነት ተቃዋሚዎችን አደራጅቶ፣ በተለይ አህዳዊ ስርዓት ናፋቂዎችን road map አዘጋጅቶ እንዲገቡ ተደርጎ በኦሮሚያ አካባቢ የሚንቀሳቀሱና ስር ሰደድ ድጋፍ ያላቸው ኦነግና ሌሎቹን ግን ነጣጥለው North Korea እና South Korea አድርገው ነው ወደ ሀገር ቤት እንዲመጡ የተደረገው። ያ ሸፍጥ ነበረ። ኦነግን ስጋውን ጨርሰው እንዳለ አጥንቱ ብቻ በተለያየ ፕሮፓጋንዳ አጥንቱ ብቻ ነው እንዲገባ የተደረገው። አንድ ልጥቀስልህ አንድ ነገር። የሰኔ 16 ላይ inauguration ሲያደርጉ የራሳቸው ደህንነት ያፈነዳውን ቦምብ ኦነግ ነበር ያደረገው ሲሉ ነበር። ገና ኦነግ ሳይመጣ ኤርትራ እያለ ማለት ነው። ከዛ ነው ሸፍጡ የተጀመረው። ኦነግ ላይ ያነጣጠረው ደግሞ ወደ ፖለቲካ ምህዳሩ ማስፋት ከገባንና ወደ ምርጫና ሌሎች ሂደቶች ላይ ከገባን ኦነግ አሸናፊ ነውና ያንን ስጋት ውስጥ ስላላቸው ኦነግ ላይ የተለየ ሸፍጥ መጠቀም የጀመሩት ከዛ ጀምሮ። ሶስተኛ ኃይል እንዳይገባ እርቅ የተባለውን ጉዳይም ለራሳቸው ገብተው የዛሬው የእሳቸው ቀኝ እጅ የሆነው የኤርትራ መንግስትንም ኦነግ ላይ ጫና እንዲያደርግ ተደርጎ፣ ብዙ የማንናገራቸው ነገሮች አሉ ሚዲያ ላይ፣ ጫና እንዲደረግ ተደርጎ ኦነግ ወደ ሀገር ቤት እንዲገባ ተደረገ። ያ አንድ። ሁለተኛ፣ የኦሮሞ ነፃነት ግንባር ከሌሎች ተቃዋሚ ፓርቲዎች ለየት የሚያደርገው ስር ሰደድ የሆነ ድጋፍ ያለው መሆኑ ብቻ ሳይሆን ሰራዊት አለው። በትጥቅ ትግሉ ያንን መንግስት ሲያርገበግብ የነበረ፣ የትጥቅ ትግሉን ትናንት ጥይት ከተተኮሰችባት እነ ኤለሞ ቅልጡ የጀመሯት የትጥቅ ትግል እስከ ዛሬ ድረስ አንግቦ የተጓዙ ጓዶች ስለነበሯቸው የኦሮሞ ነፃነት ግንባርን different ያደርገዋል። ፔስታልና ከረባት አስሮ አይደለም ማለት ነው። ያንን ከሌሎቹ ጋር ለማመሳሰል ምን ማድረግ አለባቸው? በተፈጠረው ፕሮፓጋንዳ በመጠቀም የኦሮሞ ነፃነት ሰራዊትና የኦሮሞ ነፃነት ግንባርን መለየት መቻል አለባቸው። ያ ስራ ነው የሰራው ኮሎኔል። በዚህ ስራ ሂደት ውስጥ ደግሞ የኦሮሞ ተቃዋሚዎችና የኦሮሞ ልጆች እንዳልሆነ ተረድተውት እዛ ውስጥ ጫና ፈጥረዋል ኦነግ ላይ። ዛሬ ላይ ቆም ብለው ራሳቸውን ካዩ ይገነዘቡታል ብዬ አስባለሁ። ያኔም ስንናገር ነበር፣ የሚሰማን የለም። ያ ሌላኛው ነው። ሌላኛው አንኳር ሸፍጥ ሲሰራ የነበረው ጋዲሰ ኦሮሞ ተብሎ የኦሮሞ ተቃዋሚዎች አንድ ላይ አይመጡም እየተባለ ሲነዛባቸው ኦነግንም አስገድደው ጋዲሰ ኦሮሞ የሚባለው ስር አስገብተው በጋዲሰ ኦሮሞ ስም ደግሞ በሱ አጎበር ስር አድርገው የብልጽግና ፓርቲን ለመገንባት ኦዲፒን እንደ መሪ አድርጎ አንድ ላይ አድርጎ እነ ለማ እንዲመሩት ተደርጎ የአህዳዊ ስርዓትን እንዲቀበሉ ለማድረግ ሸፍጥ ተሰርቶ ነበረ። ግን ሊቀመንበሩ አቶ ዳውድ ኢብሳና ፕሮፌሰር መረራ ሊቀበሉት አልቻሉ። በዛን ሰዓትም የኦሮሞ ተቃዋሚዎች እውነት የኦሮሞ ተቃዋሚ ፓርቲዎች አንድ ላይ እየመጡ ነው ብለው በቅን ልቦና ሳያውቁት ብዙ ነገር ውስጥ ገብተዋል። ያም ሸፍጥ ነበረ ኦነግ ላይ። በቀጣይነት ደግሞ ኦነግን አመራሩን ብቻ አንሳፎ ማስቀረት የሚል ፖሊሲ ተጠቅመው ጦላይ ይናገር፣ ሰንቀሌ ይናገር፣ ጦላይና ሰንቀሌ ውስጥ ከ20,000 በላይ የሚሆኑ የኦነግ ደጋፊዎች ከተለያየ ቦታ ላይ ታጉረው መጥተው መቀበል ስላልቻሉ ታድሶ በሚል ጭንቅላት በመቀየር በሚል በዛ ካምፕ ውስጥ ሲሰቃዩ ቆዩ። ያም ኦነግ ላይ የተሰራ ሸፍጥ ነው።
በቀጣይነት ኦነግ ground ያለበት፣ የኦሮሞ ነጻነት ሰራዊት ground ያለው የሚንቀሳቀስበት አካባቢዎች ላይ ምርጫ ሊደረግ ይችላል ብሎ ስላሰቡ ኦነግን እግር መቁረጥ እንደምትለው አንተ ብዙ ጊዜ እግር ቆርጦ ለማስቀረት ኮማንድ ፖስቶችን ኦሮሚያ አካባቢ መጠቀም። አሁን ምዕራብ ላይ ኮማንድ ፖስት ተደረገ ነው የምንለው። አራቱ ወለጋ ላይ ብቻ አይደለም፣ እስከ ቡራዩ ነው የሚሰራው መጥቶ። ጉጂ ላይ ያለው እስከ ሻሸመኔ መጥቶ ይሰራል። የተወሰኑ ቦታዎች ላይ ብቻ አስቀርቶ ያም ኦነግ ላይ የተሰራ ሸፍጥ ነው። ሌሎች ኮማንድ ፖስት ያልነበረባቸው ቦታዎች ላይ ግን የብሔር ብሔር ግጭትን ቀስቅሶ ሰላም እንዳይኖር አስደርጎ ኦነግ እንዳይንቀሳቀስ በምስራቅ ኦሮሚያ ላይ መካከለኛው ከረዩና ምስራቅ ቱለማ ላይ ሲደረጉ የነበሩ ሂደቶች ማለት ነው። እኚህ ሁሉ ስታይ ምንድን ነው? ኦነግ ላይ የተደረገ ሸፍጥ። ሌላኛውስ በአህዳዊ ስርዓት ናፋቂ ሚዲያዎች፣ በአህዳዊ ስርዓት ናፋቂ ተቃዋሚዎች፣ በሌሎች ዙሪያ ላይ የኦሮሞ ነጻነት ግንባር ጽንፈኛና ገንጣይ እንዲመስል አድርጎ ነበር ሲያቀርቡ የነበረው። ግን በጣም የሚያሳዝነው ነገር ኦነግ የቱ ጋር ጽንፈኛ እንደሆነ ግራ ይገባኛል። ለምንድን ነው የምለው? እኔ የኦነግ አባል ስለሆንኩ አይደለም። ዛሬ እነሱ ኦሮ አማራ ብሎ ያከሸፉትን፣ ኢትዮጵያን አንድ ላይ መተን እንገነባ የሚሉትን፣ እስቲ ያልወጣነው ዳገት የለም ማለች አሉ አህያ። ኦነግ ያልሞከረው ምንድን ነው ንገረኝ። AFD ን መስርቶ ከቅንጅት ጋር፣ ዛሬ ከመንግስት ጋር ለኢትዮጵያ ከሚቆረቆሩት ጋር PFD ን መስርቶ ህብረ ብሔራዊነትን ለማምጣት የቱ ጋ ነው ኦነግ ጽንፈኛ? እንዳውም ጽንፈኛ ስለ ኢትዮጵያ እንታገላለን የሚሉ ኢትዮጵያን ለማፍረስ የሚሰሩት እነሱ ናቸው ጽንፈኞች። ይሄን ሁሉ ሸፍጥ ኦነግ ላይ ሲደረግ ነበር። ቀጣይ በሰንቀሌና ጦላይም ሲንገላታ ሌላውንም ሲያደርግ ማድረግ ስላልቻለ ሁለት አማራጮችን ተጠቀሙ። አንደኛው አማራጭ ኦነግ አመራሩንና ከታች daily ስራውን የሚሰራውን functional የሆነውን አካል ማሰር፣ እሱን ተጠቀሙበት። በታችኛው በዞን ደረጃ የሚንቀሳቀሰውን አሰሩ። ከላይ ያለውን አመራር ሶስት አራተኛውን ወንድሜ ረጋሳ እንዳነሳው እነሱንም አሰሯቸው። አሁን ደግሞ እሱ አሁንም ኦነግ አልቆም አለ፣ እንዳለ ቢሮውን ዘጉ። እሱም አልሆን አለ፣ ፕሮፓጋንዳውም አላዋጣ አለ። የመጨረሻ ሂደታቸው ማድረግ ያለባቸው የኦሮሞ ነጻነት ግንባር አመራሩ ግማሾቹ የሚሉት አቶ ዳውድ ብቻ ናቸው office የቀሩት። ግን አቶ ዳውድ በሳል ናቸው፣ ብዙ አማራጭ አላቸው። ከስር ያለው አመራር ታስሮ እያለ everyday ስራ ይሰራል፣ አማራጭ አላቸው። ኮሎኔል አብይ እንደሚሉት ሳይሆን እሳቸው ስር ያለ የኦነግ አባል አለ፣ እነሱ የሚያደርጉትን የሚያውቅ ማለት ነው። ያን ያህል ሰፋ የሆነ መዋቅር ስላለው ኦነግ ያ ፍራቻ ስላለው መጥፋት ያለበት አመራሩ ነው የሚል ደረጃ ላይ ደረሱ። ባለፈው ሳምንት የተደረገው አመራሩን ማጥፋት የሚል ሚና ነው። ይሄን ለማጥፋት ደግሞ አንድ እኔ ድርጅቱ መዋቅር ለጠላት የተገዛ ነው የሚል አቋም የለኝም። የድርጅቱ አመራርና መዋቅር ውስጥ infiltrate በማድረግ፣ ሁለተኛ ደግሞ አመራሩን ከመቼውም በላይ ለምንም ሳይገዛ ይዞት የተጓዘውን የሊቀመንበሩን አቶ ዳውድ ኢብሳን ጨምሮ ህይወት ማጥፋት የሚል ስራ ላይ ነው እየተሰራ ያለው። እዛ ደረጃ ላይ ነው የተደረሰው። ያ ደግሞ ለምን ሆነ? አህዳዊ ስርዓትን መገንባት የሚፈልገው ኮሎኔል አብይ አህዳዊ ስርዓቱን ለመገንባት እንቅፋት ሊሆኑበት የሚችሉ ህብረ ብሔራዊና የጭቁን የብሔር ብሔረሰቦች ጭቁን የብሔር ብሔረሰቦች መብት ላይ አቋም ያላቸውን ማግለል፣ እንቅፋት ሊሆኑ የሚችሉትን የሚሉትን አደረጉ። ይሄ ኦነግ ብቻ አይደለም። OFC ም የዚህ ሰለባ ነው። ጀዋር መሐመድም የዚህ ሰለባ ነው። OMN የኦሮሞ ሚዲያም የዚህ ሰለባ ነው። ONN ም የዚህ ሰለባ ነው። ከሳተላይት ላይ እየወረዱት ያን ሁሉ ሊያደርግ የሚችል በመዋቅር ደረጃ፣ በተቋም ደረጃ፣ በግለሰብ ደረጃ እንኳን የኦሮሞ በኢኮኖሚ ደረጃ የኦሮሞን ትግል ሊመሩ ይችላሉ የሚባሉ እንደነ ድንቁ ደያሳ አይነቶች የዚህ ሁሉ ሰለባ ነው። ሰቦኑማን ወይም ብሔርተኝነትን የሚገልጹ ተቋማትና ግለሰቦች ተመቱ። እንደገና እሱ ብቻ አይደለም፣ ብልጽግና ፓርቲ ውስጥ ራሱ ሰቦኑማን ሊያራምዱ የሚችሉ ከአቶ ለማ ጀምሮ ለእኔ የተለያዩ ናቸው ማለት አልችልም። የአንድ ሳንቲም ሁለት ገጽታ ናቸው፣ ግን በሆነ አካሄድ ላይ ሊለያዩ ይችላሉ። እዛ ላይም መዋቅሩ ተመታ። የከሌ መዋቅር ነው ተብሎ ከወረዳ እስከ እንትን ድረስ ተመታ። ያ ነው ኦነግ ላይ የተደረገው ነው። ስለ ኤርትራ አጠር አድርጌ ላንሳ። የ squad የሚባለው በዛች ሀገር ውስጥ ሶስት main squad ኦች አሉ። አንደኛው ከኤርትራ መንግስት የተላኩ squad አለ።
ገዳይ squad ምናልባት ማህበራዊ ድረገጽ ላይ ሲዘዋወር ያየው ቪዲዮ አይነት ትንሽ እሱ ትንሽ የወፈረ ነገር አለው፣ ግን squad አለ። በጠቅላይ ሚኒስትሩ የሚመራ squad አለ፣ ጥናት የሚያደርግ፣ surveillance የሚያደርግ፣ በተለይ ደግሞ ኦነግ ኤርትራ በነበረበት ሰዓትም ተጨባጭ information እና መረጃ ያላቸው በዛ ዙሪያ ላይ የሚሰሩ squad አለ። በኢትዮጵያ ውስጥ የሚንቀሳቀሱ ተቃዋሚዎች ላይ የሚሰራ squad አለ እና የጠቅላይ ሚኒስትሩን የጥበቃ ኃይል advise የሚያደርግ squad አለ። ሁለተኛው squad በኦሮሚያ ክልል ውስጥ የሚገኙ የአህዳዊ ስርዓት አራማጆችን የሚጠብቅ በአማራ ልዩ ኃይልና በፌዴራል ትስስርነት የሚሰራ squad አለ። ያ squad በአህዳዊ ስርዓት ባለሀብቶችና በመንግስት የሚደገፍ፣ ከውጭም ግንኙነት፣ ከውጭ የሚል የአህዳዊ ስርዓት ናፋቂዎች ከዲያስፖራው ጋር ግንኙነት ያለው squad በተለይ በፍንፍኔ፣ በአዳማ፣ በጅማ፣ በባሌ ጎባ፣ በሻሸመኔ ትልልቅ ከተሞች ላይ የሚንቀሳቀስ squad አለ። ይሄ squad በተለይ ባለፈው ከአርቲስት ሃጫሉ ሁንዴሳ ግድያ ጋር በተያያዘ ያንን ሽብር የብሔር ብሔረሰብ ግጭት ለማስመሰል ሲሰራ የነበረ squad ያ ኃይል። ሶስተኛው squad በጠቅላይ ሚኒስትሩ ብቻ የሚመራ squad አለ። ገዳይ የሆነ squad በጠቅላይ ሚኒስትሩ ብቻ የሚመራ። አሁን አንድ ምሳሌ ማንሳት እችላለሁ። ያ squad ካደረጋቸው ኦፕሬሽኖች ውስጥ አንደኛው እነ ጀዋር መሐመድ የአጫሉን ሬሳ ይዘው ወደ ብልጽግና ፓርቲ ሲሄዱ ከኦሮሚያ ልዩ ኃይል አንድ ሰው ተሰውቷል። እሱን የገደሉት ከ4 ኪሎ የተላኩት squad ኦች ናቸው። እነ ጀዋር ገደሉ ለማስመሰል እንደ ያ squad አለ። ስለዚህ እኚህ squad ኦች በመናበብ ይሰራሉ። ይሄ ነው። ይሄ ኃይል በሚታወቀው መዋቅር አይታወቅም። በኢንሳም፣ በፌዴራል ፖሊስም፣ በክልሎች ፖሊስም፣ በልዩ ኃይልም አይታወቅም። ይሄ squad በራሱ በ4 ኪሎ በሚገኘው ስብጥር የሚመራ squad ነው። ራሱ አንዱ squad ሌላኛው squad ላይ ራሱ intelligence እንደሚያደርግ ነው ያለኝ መረጃ ከሙያዬም አንጻር የተረዳሁት። ስለዚህ ይሄ ሰፋ ያለ ነው። ጥናትን ያደርጋል፣ እርምጃን ይወስዳል፣ የወደፊት እርምጃዎችንም ያቅዳል፣ consult ም ያደርጋል። ይህንን ነው ጠቅለላ አድርጌ የማነሳው። ኦነግ ላይ ያነጣጠረው shift ከዛ የጀመረ ነው። ግን ኦነግ በዚህ ይረታል አይረታም፣ ሊቀመንበሩ ተናግረዋል። ከተራራ የሆነ ነገር ማድረግ ነው። ግን ኦነግ ቢጠፋ ኖሮ እነ መገርሳ በሪ ሲሰዉ ነበር። ኦነግ ቢጠፋ ኦነግ አይጠፋም፣ ለዘላለም ይኖራል። ኦነግ አመራሩን ቢሰዋ አመራር ይተካል። እነ ዳውድ ዛሬ ቢሰዋ ዳውድን የመሰሉ ብዙ ያፈራናቸው ወጣቶች አሉ። ትግሉ ፋናውን ይቀጥላሉ ማለት ነው። ስለዚህ ይሄንኑ ነው ሰፋ አድርጌ ጊዜ ወስጄ ያነሳሁት አድማጮቻችን እንዲረዱት ብዬ ነው። ይቅርታ አንተም ረጋሳም ጊዜ ከተሻማው።
ነው። ቆንጆ ነው የገለጽከው። እንደው እኔ ለአቶ ረጋሳ የማነሳው ይሄን ያህል ድረስ ምን አመጣው ጭንቅ? ለስልጣን ሲባል አንገዳደልም ያሉት ጠቅላይ ሚኒስተር ከሌላ ሀገር ሰላይ ገዳይ አምጥተው፣ ከአማራ ክልል የአማራ ልዩ ኃይል አምጥተው እየተጠበቁ ነው ያሉት። በሌላ አንጻር እንደው ከዚህ ጋር አያይዘን ትመልስልኝ። በሌላ አንጻር ኢትዮጵያን እናድናለን የሚሉ ሰዎች አሉ። የኢትዮጵያ ሉዓላዊነት እንደው ራጂ በኋላ ትመለስበታል። ይሄን የኢትዮጵያ ሉዓላዊነት አልተደፈረም። የትኛውን ኢትዮጵያ ነው ሉዓላዊነትስ ሊያስጠብቁ የሚችሉት? እንደው ምን ትለኛለህ?
በጣም ሰፊ ጥያቄ ነው። ከዚህ ልነሳ፣ ምናልባት ወደኋላም መለስ ይሆናል። አንዴ ሁሌ እየተደጋገመ የሚነገር አለ። ለምሳሌ አብይ ኦሮሞ ነው አይደለም የሚለው እኔ በተለይም የኦሮሞ ሕዝብ ማንኛውም ሰው የኦሮሞ ተወላጅ ይሄ debate ውስጥ መግባት የለበትም። ምክንያቱም የኦሮሞ ነፃነት ግንባር ራሱ በፖለቲካ ፕሮግራሙ ላይ ያስቀመጣቸው ነገሮች አሉ። ሰዎች አያነቡትም። ሰዎች ሳያነቡ ምስጢሩን ሳያውቁ ነው የሚያጥላሉት። ኦሮሞ ማን ነው የሚል የሆነ article አለ፣ paragraph አለ ፖለቲካ ፕሮግራም ውስጥ። ኦሮሞ ማን ነው ለሚለው መልሱ አንደኛ አባት በአባቱም በእናቱም ኦሮሞ የሆነ ሰው ኦሮሞ ነው በትውልድ። በአባቱ ወይም በእናቱ የኦሮሞ የሆነ ሰው ኦሮሞ ነው በትውልድ። በሶስተኛ ደረጃ ደግሞ በአባቱም በእናቱም ኦሮሞ ያልሆነ ኦሮሞ ነኝ የሚል በኦሮሞ ባህላዊ እሴትና በኦሮሞነት ደግሞ የሚያምንና የሚቀበል ኦሮሞ ነው። ማንም ሰው ኦሮሞ አይደለም የማለት መብት የለውም። በአራተኛ ደረጃ በምንም በእናቱም በምንም በ biologically ም ኦሮሞ ባይሆን መሆንም ባይፈልግ፣ ኦሮሚያ ውስጥ ግን ለመኖር የኦሮሞን ባህላዊ እሴት ህግና ስርዓት ተከትሎ መኖር የሚፈልግ፣ በሰላም መኖር የሚፈልግ ሰው ኦሮሞ ወይም ኦሮሚያዊ ሊሆን ይችላል ነው የሚለው የኦሮሞ ነፃነት ግንባር። እና ከዚህ በላይ definition የለም። ይሄ አባገዳ ምንጥስ የሚባለው team ለማ የካድሬዎች ዲስኩር ነው። እሱ ሌላ ባህላዊ institutional የሆነ expression ያለው የአባገዳ ልጅ መሆንና አለመሆን ማለት ነው። ስለዚህ እገሌ ኦሮሞ ነው አይደለም የሚለው አይደለም የሚያከራክረን። ኦሮሞ እንደዚህ defined ከሆነ በኋላ፣ ኦሮሚያ እንደ ራሱን የቻለ entity defined ከሆነ በኋላ፣ ኢትዮጵያ ህብረ ብሔራዊ ሀገር ነች ብለን የምንቀበል ከሆነ፣ ከ80 በላይ ብሔር ብሔረሰቦች አሉባት ብለን የምንቀበል ከሆነ፣ እነኚህ 80 84 ብሔር ብሔረሰቦች አንድ ላይ አድርጋ የምታኖር ሀገር ኢትዮጵያ እንድትባል በደም ወይም በአጥንት ሳይሆን በ social contract ነው ኢትዮጵያን የምንመሰረተው። ኢትዮጵያ መኖር የምትችለው እነኚህ ህብረ ብሔራውያን፣ እነኚህ ቀለማት ተስማምተው ራሱን የቻለ የሚያስማማቸው የሚስማሙበትን social contract የሚፈጥር social contract ካልፈጠሩ በስተቀር፣ ካልተስማሙበት በስተቀር ኢትዮጵያ የሚባል ነገር ሊኖር አይችልም። ስለዚህ ኢትዮጵያን የሚያፈርሱት ኦሮሞ፣ ወላይታው፣ ከምባታው፣ ትግሬው፣ ምናልባት አማራው እንደ አማራ ህዝብ ሳይሆን የኢትዮጵያ monolithic ሀገር ነች፣ አማርኛ የምነገርባት፣ የኦርቶዶክስ ቋንቋ፣ የኦርቶዶክስ ሃይማኖት state religion የሆነበትና የአማራ ህዝብ ብቻ የበላይነት የሚንጸባረቅበት ሀገር ነው ኢትዮጵያ ብለው የሚያምኑ እነኚህ የ neo ነፍጠኛ elite ኦች ናቸው የኢትዮጵያ አንድነትና የኢትዮጵያ የመጀመሪያዎቹ ጠላቶች። ኢትዮጵያ በዚህ አይነት መልኩ ለመኖር አትችልም። አሁን ውጭው ዓለም ላይ እየተስተጋባ ያለው፣ አሁን ወደ ጠየቀኝ ጥያቄ ለመመለስ፣ ኢትዮጵያን የሚያፈራርሳት ኢትዮጵያን ከኦሮሞ እንታደጋለን ብለው የተነሱ እንደነ ብርሃኑ ነጋ ናቸው ኢትዮጵያን የሚያፈራርሱት። ብርሃኑ ነጋ በአንደበቱ ተናግሯል። እስር ቤት ገብቼ ወደ ከቅንጅት በኋላ፣ ቅንጅት ከፈረሰ በኋላ ወደ አሜሪካን የመጣው 2 ዓመት እንደዚህ ታስሮ ከወይዘሪት ብርቱካን ሚደቅሳ ጋር ማለት ነው። ንግግር ሲያደርግ እስር ቤት ውስጥ ሆኜ ነው ኢትዮጵያ አደጋ ላይ መሆኗን ያየሁት። የኦሮሞ ልጆች በብዛት የታሰሩት የኦሮሞ ልጆች ናቸው። ሁላቸውም እስር ቤት ከገቡ በኋላ ነው testify የሚያደርጉት። እስር ቤት ኦሮምኛ ይናገራል ያለው ስዬ አብርሃ ለራሱ ከዚያ በፊት ጦርነት መስራት፣ መዋጋት ሳይሆን ጦርነትን መስራት እንችላለን ብሎ ሲፎክር የነበረ ሰው 6 ዓመት ታስሮ ሲወጣ testify ነው ያደረገው። የኢትዮጵያ እስር ቤቶች ኦሮምኛ ይናገራሉ ነው ያለው። ብርሃኑ ነጋ 2 ዓመት ታስሮ ወደ አሜሪካ ሲመጣ የተናገራት ወደ ፖለቲካ እንዲመለስ ያደረገኝ፣ ከቅንጅት በኋላ ወደ ፖለቲካ እንዲመለስ ያደረገኝ እስር ቤት ውስጥ ሆኜ ያየሁት ነው። የኦሮሞ ልጆች ኢትዮጵያን መስማት አይፈልጉም። ስለዚህ ኢትዮጵያን ከኦሮሞ ለመታደግ ትግላችን መቀጠል አለበት ብሎ ዋሽንግተን ዲሲ ላይ ንግግር ያደረገው። ይህንን ንግግር አድርጎ 2006 7 አካባቢ ይመስለኛል፣ በደንብ አላስታውስም። 2006 ሚኒያፖሊስ downtown በሆነ አጋጣሚ አግኝቼዋለሁ። አንድ ላይ አብረን አሳልፈናል። ብዙ ጥያቄ ነበር ያነሳሁት እኔ በግሌ። Conventional እንትን casual የነበረ ግንኙነት ወይ ደግሞ meeting ነበር። የሆነ ሬስቶራንት ውስጥ ነበር የተገናኘነው ማለት ነው ከብዙ ሰዎች ጋር። እና አዲስ አበባን ለአንተ ሰተን እንዴት ጥለህ ትመጣለህ ምናምን ስንለው ወደ ቀልድ ነበር የወሰደው። እኔም እንደናንተው ጭቁን ነኝ፣ እኔም የጉራጌ ልጅ ነኝ ምናምን እያለ በኋላ ወደ መሸሽ ምናምን ነገር አደረገና አስታውሰዋለሁ ይሄንን። የኢትዮጵያ ጠላቶች እነኚህ ናቸው። ኢትዮጵያን ከኦሮሞ የሚታደግ ማንኛውም ኃይል፣ ኢትዮጵያን ከትግሬ የሚታደግ፣ ኢትዮጵያን ከከምባታ፣ ከወላይታ፣ ከጉራጌ፣ ከአፋር የሚታደግ ሰው የመጀመሪያው የኢትዮጵያ ጠላት ያ ነው። ያንን ነው መረዳት ያልቻሉት። ኢትዮጵያ እንዳልኩ የ social contract outcome ነች እንጂ በድስኩር ወይም ደግሞ በመፈክር ወይም ደግሞ በጦርነት በጦር ኃይል ኢትዮጵያን ማኖር እና ኢትዮጵያን መገንባት አይቻልም። ኢትዮጵያ መኖር የምትችል ቢሆን ኖሮ ከኮሎኔል መንግስቱ ኃይለማርያም በላይ የጦር ኃይል የገነባ የለም። ያኔ በወቅቱ አፍሪካ ውስጥ በጣም mighty force የተባለ ኃይል የገነባው ኮሎኔል መንግስቱ ኃይለማርያም ነበር። ግን ያ ሁሉ እንደ ጉም ነበር የተበተነው። የዚያ ቅሪቶች ናቸው ከ30 ዓመት በኋላ ጭንቅላቱን በለው የሚሉ፣ ህፃናትን ግደል የሚሉ እንትን አዛውንቶች የመጡት።
በ40 ዓመታቸው ማድረግ ያልቻሉትን በ80 ዓመታቸው ለማድረግ የሚፎክሩ እነኚህ ናቸው የኢትዮጵያ ጠላቶች እንጂ የኢትዮጵያ ጠላት የኦሮሞ ህዝብ አይደለም። የኦሮሞ ህዝብ ደሙን ሀብቱን የገበረበት፣ ልጆቹን የገበረበት ህዝብ ነው። ኢትዮጵያ አልሆነም። ትግራይና ኤርትራ ውስጥ ያለው አጽም የኦሮሞ አጽም ነው፣ ግን አልሆነም። አፋቤት እኛ ራጂ ያስታውሰዋል። የዛሬ 3 ዓመት ለኦሮሞ ነፃነት ግንባር አራተኛው ኮንግሬስ አፋቤት ሄደን ወታደሮች ነበሩ እና ከዚህ አትለፉ፣ ብዙ የሚያስደነግጣችሁ ነገር ታያላችሁ፣ አጽሞች አሉ ብትራመዱ እዚህ ጫካ ውስጥ ምናምን ብሎ ነበር የመለሱ። እና to this extent ኦሮሞ አይደለም ኢትዮጵያን እያፈራረሰ ያለው፣ ኦነግ አይደለም ኢትዮጵያን እያፈራረሰ ያለው፣ ኦፌኮ አይደለም፣ ወይም ደግሞ ዳውድ አይደለም፣ ጀዋር አይደለም፣ በቀለ አይደለም፣ መረራ አይደለም ነው። እነኚህ ኢትዮጵያን ከኦሮሞ ለመታደግ ድስኩር የሚነዙ እና አሁን ደግሞ PP ውስጥ የተሰገሰጉ ተሳዳቢዎች ናቸው። የኢትዮጵያ አንድነት እና የኢትዮጵያ ሉዓላዊነት የህዝቦችን አብሮነት አደጋ ላይ የሚጥሉ። ያንን ነው ማለት የምፈልገው። ወደዚህ ወደ እንትን ስመለስ ለምንድን ነው ኦነግን እንደዚህ የሚያደርጉት የሚለው፣ የዛሬ 2 ዓመት ይመስለኛል እኛ በተለይም የኦሮሞ ነፃነት ግንባር አባላት እዚህ ውጭ ያለ ነው አብይ ወደ ስልጣን ሲመጣ በጣም ነበር የተክለፈለፈው። እጅግ በጣም የህፃን አይነት እንትን ነበር የሚያስተጋባ የነበረው። Team ለማ እየተባለ ኦሮሞ ራሱ ኦሮሞ ነፃ ወጣች ቲሸርት ሁሉ እየሰሩ Team ለማ እያሉ ሰፈር ስንት ነበር የተደሰኮረው። እና እኛን እንዲያውም minority ነበር የሆነ ያኔ። አይ እነኚህ ልጆች አስተሳሰባቸውና አካሄዳቸው አያዋጣም፣ ይሄ በጣም complex የሆነ ሀገር ነው። Team ለማና የ EPRDF ቅሪቶች እና የ OPDO ርዝራዦች ይህን ሀገር ሊመሩት አይችሉም። ምናልባት ለ transition ለተወሰነ ጊዜ ሁሉም transitional arrangement እስከሚፈጠርበት ጊዜ ድረስ ይቆያሉ እንጂ ይህን ሀገር ማስተዳደር ወደፊትም ሊያስኬዱት አይችሉም። ይሄ ለ150 ዓመታት compounded እየሆነ የመጣ ችግር በአንድ ሰው፣ በአንድ ቡድን፣ በአንድ ፖለቲካ ፓርቲ እና በአንድ ኃይል ብቻ የሚፈታ አይደለም። ይሄ ሰፊ ውይይት ያስፈልጋል እና Team ለማ የሚለውን ነገር አቀዝቅዞ ምናምን ብንላቸው እናንተ ጽንፈኞች ናችሁ፣ ኦነግ ሀገር ካልመራ፣ ኦነግ ስልጣን ካላገኘ የምታርፉ ሰዎች አይደላችሁም እያሉ እነዚህ ridicule ሲያደርጉን የነበሩ ሰዎች ዛሬ የአዞ እንባ እያነቡ አብይ የሚሉት እኛም ከኛ ቀድመው የሚያስተጋቡት እነኚህ ሰዎች ናቸው ማለት ነው። ወደ ቁም ነገሩ ልመለስና አንድ strategic failure አድርገዋል አብይና ለማ። Strategic failure ኣቸው ኦነግን በደንብ አልተረዱትም። ኦነግ ሀገር እንዲገባ የወሰኑት ኦነግ አልቆለታል፣ ያው አስመራ ቢሮ ውስጥ የተቀመጡ ሰዎች ብቻ ናቸው። እነኚህ ደግሞ አርጅተዋል፣ ምንም አያደርጉም። አሁን ዲሞክራሲ መጥቷል እና አብይ ወጣቶች ወደ ስልጣን መጥተዋል። ስለዚህ የኦሮሞ ህዝብ እነኚህ ነው እንደ መሪ የሚቀበለው እንጂ እነኚህ ሽማግሌዎች አያውቃቸውም፣ ለ20 ምናምን ዓመት እንዲያውም ከሀገር ርቀው ኖሯል የሚል አይነት ግንዛቤ ወስደው ነው ከኦነግ ጋር ለመደራደር እንትን ያሉት። ከዚያ በኋላ ግን የተደረገ ነገር አለ። እነሱ ከመወሰናቸው በፊት in fact ኦነግ እነ ለማና እነ አብይ እንዳዩት ሳይሆን ኦነግ ስር የሰደደ ማህበራዊ መሰረት፣ ጠንካራ ideological foundation እንዳለው የሚያውቁ ኦሮሞዎችን ጨምሮ ከ April May 2018 ጀምሮ አዲስ አበባ ይገቡ የነበሩ አንዳንድ ኦሮሞዎች ራሳቸው፣ ታዋቂ ኦሮሞዎች ራሳቸው የዚህ view ተካፋይ አልነበሩም። ኦነግን በደንብ ያውቁታል። ኦነግን ማጥፋት እንደማይቻል በደንብ ይረዱታል። እንዲያውም አንዳንዶቻቸው ፈጣሪ ነን ይሉ የነበሩ፣ የኦነግ ፈጣሪ እኛ ነን፣ ፈጣሪዎች እኛ ነን፣ እኛ ፈጣሪ ስለሆን እኛ ማጥፋት እንችላለን ይሉ የነበሩ ሰዎች ኦነግን ማጥፋት ቀርቶ scratch ማድረግ መቻላቸውን የተገነዘቡት ያኔ ስለነበረ እነ ለማና እነ አብይ ግንዛቤያቸው ትክክለኛ ለሆኑ ነበር የተረዱት። ኦነግ ከገባ በኋላ ያንን ግንዛቤ ነው ያጠናክረው። 7 ሚሊዮን ህዝብ በአንድ ቀን ወጥቶ፣ ያውም በተለይ በቡራዩ በኩል ከአምቦ ከምዕራብ ኦሮሚያ ወደ አዲስ አበባ የሚያስገባው መንገድ ተዘግቶ 7 ሚሊዮን እና ከዛ በላይ የሚሆን ህዝብ ነበር ኦነግን የተቀበለው። ያ ህዝብ የወጣው ለግለሰብ አይደለም፣ ለኦነግ ለማንነቱ Oromoness እና OLFness two sides of same coin በሆኑበት አጋጣሚ የሆነበት situation ስለነበረ ያ ይሄ ድርጅት የኔ ነው፣ ይሄ ideology የኔ ነው፣ ይሄ የመታገያዬ ዋናው spirit፣ ዋናው ideology ይሄ ነው፣ OLF ነው ብሎ ከሁሉም ቦታ የገባበት ጊዜ ስለነበረ ከዚያ ጊዜ ጀምሮ ነው ኦነግን የማጥፋት ሽር የተጀመረው September 2018። እና ተወያዩ። አንዳንድ የቀድሞ የኦፒዲኦ ባለስልጣናት እና የነ አብይ የእንጀራ አባት እንደነ አባዱላ ማለት ነው፣ የቀድሞ የኦነግ disgruntled የሆኑ group ኦችን ጀምሮ ውይይት አደረጉ። ኦነግን ወደ ኢትዮጵያ ማስገባት strategic failure ነው። Strategic failure ስለሆነ አሁን ማስወጣት ስለማይቻል ይሄንን ድርጅት እንዴት ማፈራረስ እንደሚቻል ላይ መወያየት አለብን ነበር የተባለው። ከዚያ ጊዜ ጀምሮ ኦነግ ገብቶ በሳምንቱ በ2 ሳምንቱ disarmament መጣ። ኦነግ 1300 ምናምን ወጣቶችን ወታደሮችን ይዞ የገባው ከአስመራ፣ ከኤርትራ፣ እንትን ካምፕ ውስጥ የነበሩትን፣ training camp ውስጥ የነበሩትን ይዞ ገባ፣ ለመንግስት አስረከበ። ያ እንዴት እንደሆነ ሁላችንም አብረን አይተናል። ከዚያ በፊት ግን የኦሮሞ ነፃነት ሰራዊት አሁን ጉጂ፣ አራት ወለጋ ዞኖች፣ ቦረና እና መሀል ኦሮሚያ፣ አሁን እንዲያውም ሙሉ በኦሮሚያ በሚባል መልኩ ጦርነት እያካሄደ፣ ከመንግስት ሰራዊት ጋር ጦርነት እያካሄደ ያለው የኦሮሞ ነፃነት ሰራዊት already አብይ ራሱ ስልጣን ከመያዙ በፊት መሬት ይዞ ነበር። እና ያ disarmament አቶ ዳውድ የድርጅቱ ሊቀመንበር ያኔ በጣም controversial የሆነ ነገር ተናገሩ ተብለው የተኮነኑበት ማነው ፈቺ አስፈቺ፣ ማነው ፈቺ ማነው አስፈቺ የምትላት ንግግራቸው እሷ ነች የመጨረሻዋን እሳት የጫረችው ማለት ነው። So ከዚያ በኋላ process ኡ እንዴት እንደሆነ የድርጅቱ ሊቀመንበር okay ይሄንን ጦር ለማስፈር፣ ይሄንን ጦር የኦሮሞ ነጻነት ግንባር ሰራዊትን ጫካ ያለውን፣ front ላይ ያለውን encamp ለማድረግ የሚያስፈልጉ ቅድመ ዝግጅቶች እነኚህ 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 ናቸው። International community በተለይም disarmament እና በ demobilization፣ የቀድሞ የ guerrilla army ን demobilize በማድረግ ላይ ከፍተኛ እንትን የነበራቸው አካሎች፣ አንዳንድ international agencies፣ United Nations Development Program ራሱ የነበረበት team እንዲቋቋም ብዙ ጥረት አደረጉ። የኦነግ አመራር አባላት፣ ከፍተኛ አመራሮች አቶ ዳውድን ጨምሮ ማለት ነው። በኋላ ላይ ያው ውሉ እንዴት እንደፈረሰ አየን። ስለዚህ ኦነግ ያደረገው ምንድነው? Okay፣ ይህንን encampment ተግባራዊ ለማድረግ ከኛና እኛንና ኦነግንና የኦሮሞ ነጻነት ሰራዊትን እንዳንገናኝ አድርጋችኋል። እነኝህን ልጆች ከአሁን በኋላ መቆጣጠር፣ ማዘዝ፣ መመሪያ መስጠት ስለማንችል በዓለም አቀፍ ሚዲያ ፊት አቶ ዳውድ ወጥተው ከአሁን በኋላ እነኚህ ልጆቻችሁ ናቸው፣ ልጆቻችሁን የመንከባከብ፣ ልጆቻችሁን የመርዳት፣ ልጆቻችሁን እንደፈለጋችሁ የማድረግ መብታችሁ የኦሮሞ ሕዝብ መብት ነው፣ የአባ ገዳዎች መብት ነው፣ የኦሮሞ elders መብት ነው እና በአባ ገዳዎች አመራር የኦሮሞ ነጻነት ሰራዊት ጦርን እንደፈለጋችሁ ማድረግ ትችላላችሁ ብለው ለመንግስትና ለአባ ገዳዎች እና ከዚያ በኋላ ለተቋቋመ technical ኮሚቴ ያስረከበው በህዝብ ፊት በዓለም ሚዲያ ፊት ነበር። ከዚያ በኋላ ነው እንግዲህ ያው complexity የመጣ ማለት ነው። የ PP ባለስልጣናት አብይን ጨምሮ፣ ለማ እንኳ የሚቆጠር አይመስለኝም፣ ግን ያው ወለጋንና ጉጂን የሚያቃጥለውን ሰራዊት እንደ መከላከያ ሚኒስተር እሱ ነው የሚመራው ብለን ነው የምናምነው እኛ። ቢያንስ ሎጂስቲክ ላይ ይፈርማል እና ከዚህ በሀገራችን ህዝባችን ላይ በሚደርሰው ጥቃት እና እልቂት ከሱ ነፃ አይሆንም ለማ ለራሱ፣ ምክንያቱም የኢትዮጵያ የመከላከያ ሰራዊት ዋና አዛዥ ሚኒስቴር ስለሆነ ማለት ነው። እና በየጊዜው የሚያስተጋቡት ያቺ ዲስኩር በአንድ እግር እዚህ በአንድ እግር እዛ የሚሉት ነገር ይህ ለማስመሰል ኦነግ አዲስ አበባ ተቀምጦ ወለጋ ላይ ጦር ያዛል ማለት፣ ጉጂ ላይ ጦር ያዛል ማለት ተከበው ነው የሚኖሩት። እነሱ የሚበሉትን ቁርስና ምሳ የሚያውቅ መንግስት አሁን እንዴት አድርጎ ነው ሰው አዲስ አበባ ላይ ተቀምጦ ወለጋ ላይ ጦርነት የሚያዘው? የ guerrilla warfare፣ የ guerrilla ሰራዊት ጦርነቱ ጦፏል። ኦነግና የኦሮሞ ነጻነት ሰራዊት መካከል ያለው ግንኙነት legacy ው ማንም ሊፍቀው የማይችል አይነት legacy ነው። የኦሮሞ ነጻነት ግንባር ነው ያሰለጠነው ኤርትራ ውስጥ ለ10 18 ዓመታት። 20 ዓመት የኖረው የኦነግ አመራር እኮ 20 ዓመት የኖረው እነኚህ ይህን ሰራዊት ለማፍራት ነበር። ሰራዊት አፍርቷል። ስመጥር ሰራዊት አፍርቷል። እነ ጃል መሮ የሚመሩት ግን ግንኙነቱ በመንግስት ሰበብ ተቋርጧል። ይሄንን ነው እንደ ምክንያት እየቆጠሩ ሌት ተቀን የኦሮሞ ነጻነት አባላትን፣ መሪዎችን እና የመሳሰሉትን intimidate የሚያደርጉት። አሁን ሰሞኑን እየሆነ ያለውን ጋዜጠኛ ራጂ በደንብ አብራርቶታል። በደንብ ያውቀዋል፣ በደንብ ይከታተለዋል። አሁን ምንም ሌላ አዲስ ነገር የለም። እና እኛ አሁን የምንለው ባለፈው ሳምንት እና ዛሬም ድረስ እየተካሄደ ያለው ሸፍጥ በኦሮሞ ነጻነት ግንባር መሪዎች አቶ ዳውድን ጨምሮ ቢሮው እየመጡ ቤቱ እየሄዱ intimidate የሚያደርጉት የመንግስት ታጣቂዎች የመንግስት ጣልቃ ገብነት፣ የፒፒ ጣልቃ ገብነት እንዳለ 100% ደርሰንበታል። ለዚህ አንድ ማስረጃ፣ ባለፈው ሳምንት የድርጅቱ ሊቀመንበር ታግተው ቤታቸው ውስጥ በነበሩበት ጊዜ ሌላው የድርጅቱ አመራር አባላት ያልታሰሩ ማለት ነው፣ ጥቂት ሰዎች፣ የምክትል ሊቀመንበሩ የሚመሩት ጥቂት ሰዎች central ኮሚቴ አባላት ስብሰባ አድርገዋል። የሆነ controversial ማለት ነው። ስብሰባ አድርገው ያንን ስብሰባ ጨርሰው የስብሰባውን እንትን ውሳኔ ሲናገሩ ታዬ ደንደአ እና አዲሱ አረጋ በአማርኛ እና በኦሮምኛ ጽፈው የኦነግ ማዕከላዊ ኮሚቴ ስብሰባ ውሳኔ ከ2 ሳምንት ጽፈው ያስቀመጡን script በሚዲያቸው ለቀቁ። የኦሮሞ ነጻነት ግንባር አዲስ ሊቀመንበር ሾመ፣ ያም አቶ አራርሶ ቢቂላ ይባላሉ ብለው የሆነ ዝባዝንኬ እንትን አድርገው ለጠፉ ማለት ነው። በመንግስት በራሳቸው በመንግስት page ላይ ታዬና አዲሱ በፋና ቴሌቪዥን አስተጋቡ። ግን የኦሮሞ ነጻነት ግንባር እነኚህ አመራሩ አባላት ውሳኔውን ሲያነቡ የነበሩት ለቢቢሲ እና ለዶይቼ ቬለ ሌላ ነበር። ውሳኔው አንደኛ የድርጅታችን ሊቀመንበር ታግተዋል። ሶስት አራተኛው አመራር አባላት ከአዲስ አበባን ጨምሮ ታስረዋል። እነኚህ ይፈቱልን እና routine የሆነ የድርጅቱን ስራ ነበር እንደ ውሳኔ ያቀረቡ እነኚህ የአመራር አካላት ማለት ነው። በአንድ በኩል ከ2 ሳምንት በፊት የተጻፈውን የነ ታዬ ደንደአን handcraft ሲያነቡ የነበረው የነ ፋና ቴሌቪዥን እስከ ዛሬ ድረስ ይቅርታ አልጠየቁም። ይህ ወንጀል ነው። ይሄ የሐሰት ወሬ ወይም fake news በመንግስት ሚዲያ፣ በመንግስት ሀብትና ንብረት፣ በህዝብ ሀብትና ንብረት በሚተዳደር መንግስት ሚዲያ እና በመንግስት ባለስልጣናት የሚስተጋባው ይሄ የሐሰት ወሬ ወንጀል ነው። Fake news ነው። የጥላቻ ንግግርም ነው። በዚህ ላይ መንግስት ምንም አላለም። ይሄ መንግስት መንግስት ሆኖ መቀጠል መቻል አልነበረበትም። ይሄን ራሳቸው ታዬ ለምን እንደዚህ አልክ? ድርጅቱ እንደዚህ አላለም። አዲሱ ለምን እንደዚህ አልክ? ድርጅቱ እንደዚህ አላለም። ፋና ቴሌቪዥን ከየት ያመጣ ይሄንን ወሬ? ድርጅቱ እንደዚህ አላለም። ቢያንስ ቢያንስ ወደፊት መጥተው እንትን ህዝቡን ኦነግን ሳይሆን እኛ እነሱ ከምንም አንጠብቅም። ኦነግ ይቅርታም ምስጋናም ከነሱ አይጠብቅም። ለኢትዮጵያ ህዝብ፣ ለኦሮሞ ህዝብ forefront ወጥተው ይቅርታ መጠየቅ ነበረባቸው። የሐሰት ወሬ ለማናፋት እሳት አለላቸው እነኚህ ዋሽቶ አደሮች አሉ፣ እዚህ ዋሽንግተን ዲሲ፣ አዲስ አበባ ላይም አሉ። እና የዚህ አይነት ወሬ ሊያስተጋቡላቸው የሚችሉ እነዚህ agent ኦቻቸው አሉ። በኦሮሞ ነፃነት ግንባር እና በኦሮሞ ህዝብ ትግል ላይ እንትን ቤንዚን የሚያርከፈክፉ። ለሀጫሉ ሁንዴሳ Justice for ሀጫሉ ብሎ የኦሮሞ ወጣት አሜሪካና አውሮፓ ላይ ተቃውሞን ሲያስተጋባ ጥሩ አረክ ብለው ማዶ ቆመው የጥላቻ ንግግርና የዚህ አይነት እንትን የሚያስተጋቡ ኢትዮጵያውያን አሉ፣ ኢሳትን ጨምሮ ማለት ነው። ስለዚህ ይሄ ነው እየሆነ ያለው፣ ይሄ ነው መንግስት። አሁንም ቢሆን የኢትዮጵያ ህዝብ፣ የኦሮሞ ህዝብ መረዳት ያለበት ባለፈው ሳምንት የሆነው የጥላቻ ንግግር፣ የሐሰት ዜና፣ በተለይም እንደ ግለሰብ እነ ታዬ ደንደአና እነ አዲሱ አረጋ የፒፒ ከፍተኛ ባለስልጣኖች ለምን የሐሰት ወሬ በድርጅታቸው page ላይ እንደለጠፉ መጠየቅ አለባቸው። እነ ፋና ቴሌቪዥን፣ እነ ኢቲቪ፣ የመንግስት የሚዲያ outlet ኦች ለምን ድርጅቱ ያላለውን፣ የድርጅቱ ማዕከላዊ ኮሚቴ ስብሰባ ውሳኔ ያላለውን ለምን እንዳሉ አሁንም መናገር አለባቸው።
እንደዚህ አድበስብሰው መንግስት ሆነ መቀጠል አይችሉም ማለት ነው። እና በመጨረሻ ላይ ማለት የምፈልገው ራጅም እንዳለው ኦነግን ማፍረስ አይቻልም። ሰዎችን መጉዳት ይቻላል። አቶ ዳውድን መጉዳት ይቻላል። አቶ አራርሶ ቢቂላን መጉዳት ይቻላል። እንዲያውም ከሰዓታት በፊት በጣም የሚገርማችሁ ባለፈው ሳምንት የድርጅቱ ሊቀመንበር እና ምክትል ሊቀመንበር ክፍተት ተፈጥሯል መሀላቸው ተብሎ ሲናፋ የነበረው ወሬ ከሰዓታት በፊት የድርጅቱ ሊቀመንበር እና የድርጅቱ ምክትል ሊቀመንበር አንድ ቦታ ሆነው ነው አጭር መግለጫ የሰጡት። እኛ investigate እያደረግን ነው። የውስጣችንን ችግር በድርጅቱ ህግና ደንብ መሰረት እንፈታለን። ሌላ ሶስተኛ አካል እኛ ውስጥ እንዲገባ አንፈልግም የሚል አንድና አንድ መግለጫ፣ አጭር መግለጫ ሰባው ላይ ተናግረዋል። ራጂ አይተህ እንደሆነ አሁን 3 ሰዓት፣ ከ3 ሰዓት በፊት ማለት ነው። ስለዚህ ይሄ በሰፊው ይመጣል እና ሶስተኛ አካል ወይም third party በኦሮሞ ነፃነት ግንባር ጉዳይ ውስጥ መግባት የለበትም። Cooperation፣ alliance ወይም ደግሞ ሌላ ካልሆነ በስተቀር ማለት ነው። ይሄ ነው እየሆነ ያለው እና ኦነግን ማጥፋት አይቻልም። አንድ እግር እዚህ አንድ እግር እዛ የሚባለውም ነገር የውሸት ነው። የኦሮሞ ነፃነት ሰራዊት የሰለጠነው ለ10 18 ዓመታት organized የሆነው በኦሮሞ ነፃነት ግንባር ነው። Legacy ው ሁሌም እነኚህ በ legacy ደረጃ two sides of same coin፣ የአንድ ሳንቲም ሁለት ገጽታዎች ናቸው። ይሄ የፕሮፓጋንዳ መሳሪያ መሆን የለበትም። ይህንን የሚያስተጋቡ ሰዎች ናቸው ኦሮሞም ሆነው ሌላም ሆነው ማንኛውም ኢትዮጵያዊን ማስተጋባት በእውነት ኢትዮጵያን ለማፈራረስ ካልሆነ በስተቀር ማንንም ሰው፣ ማንንም ሀገር፣ ማንንም ቡድን አይጠቅምም። ይሄን ነው የምለው።
መልካም፣ አመሰግናለሁ። ቅድም እንደው ስታነሳ አቶ ረጋሳ የመግለጫው ላይ እኔ ያለኝ ከ100 ጅብ አንድ ደግ ጅብ አይጠፋም እና ከነ ታዬ ደንደአ የመጣልኝ መረጃ አለ። ለምሳሌ ይሄ የኦሮሞ ነፃነት ግንባር ስብሰባ ሲያደርጉ በነ ታዬ ደንደአ የወጣ መግለጫ አለ። ለኦሮሞ ነፃነት ግንባር የተዘጋጀ፣ የኦሮሞ ነፃነት ግንባር ራሱ እንዳዘጋጀው ተደርጎ ለዚህ ስብሰባ ለተካሄደው ለሚያካሂዱት ሰዎች የተላከላቸው ወረቀት አለ። ስለዚህ እነ ታዬ ደንዳም ሆነ የኦሮሚያ ክልል ፕሬዝዳንት ወጥተው ያንን መግለጫ መስጠታቸው ምክንያቱም ራሳቸው የጻፉት መግለጫ እዛ ጋር ይነበባል ብለው ጠብቀው ሊሆን ስለሚችል እሱም ከግምት ውስጥ እንዲገባ ስለፈለግኩኝ ነው። ሁለት አይነት መግለጫ ነው የወጣው። በ EPP የተዘጋጀ መግለጫ አለ። ድርጅቱ ደግሞ ራሱ ምክትሉ ሊቀመንበር ያዘጋጁት መግለጫ አለ እና የተምታታ ነገር ነበረ። ምን አያጅቦ ሳታማኘኝ ብላኝ እንዳለችው እንስሳ እንደዛ ለማድረግ የነበረ። የመጨረሻ ጥያቄ ላድርግ ራጂ፣ ስታነሳ በተለይ አሁን ስጋቱ የኤርትራ ገዳይ ሰራዊት በኦሮሚያ ላይ እና በፊንፊኔ ከተማ ላይ ሆኖ ታዋቂ ሰዎች ለስርዓቱ የሚያሰጉ የሚሆኑትን ነገር ማስወገድ ነው የሚለው የደረሰኝ መረጃ። አንተም ስታነሳ ለሁሉም አመራሮች እንደሚደርስ ነው፣ ይሄ ነገር እየተሰራበት እንዳለ ነው። የኦሮሞ ነፃነት ግንባር ለመግደል፣ ሊቀመንበሩን ለመግደል እየሰሩ ነው ያሉት። ነገ ደግሞ አቶ ዳውድ ማን ነው ፕሮፌሰር መረራ ጉዲና ነው፣ የእነ ጀዋር መሐመድ፣ ሌሎችንም ቀስ በቀስ የማጥፋት ጉዳይ ነው። አንድ የአማራ ክልል የብልጽግና ፓርቲ ጽህፈት ቤት ያዘጋጀው ጽሁፍ አለ። ምናልባት ከሱ ጋር የተያያዘ ይሆን? ላንብብልህ። የአማራ ህዝብን በጠላትነት ፈርጀው የሚንቀሳቀሱ ህወሓትና ኦነግን ከነፈጠራ ትርክታቸው ለአንዴና ለመጨረሻ ጊዜ ግብዓተ ቀብራቸውን ማፋጠን ይላል። ምናልባት ይሄ ነገር እየተከሰተ ይሆን? ምን ትለኛለህ?
ሁሉንም ትደርሳለች የምትለዋ ወደ 1974ቱ ይወስደናል። ደጋግሜ እናገራለሁ፣ ብዙ ሰዎች ስለማይሰሙት ብቻ። የኦሮሞ ህዝብ በአሁኑ ሰዓት የግማሹን ንግግርና የግማሹን ትርክት የቁርአንና የመጽሐፍ ቅዱስ ያደርገውና የግማሹን የሰይጣን ያደርገዋል። ከመናገር ወደኋላ አንልም። እውነትን ጆሮ ያለው ስማ ብሏል ቃሉ። ወደ 1974 ነው የሚወስደን። በኮማንድ ፖስት ጊዜ ሳነሳ ነበረ። ኢህአፓ ሲመታ ሌሎቹ ሊብራል ነን ባዮች እነ መጫት፣ መኢሶን የሚባሉት ድርጅቶች ደርግ ያንን ሲጀምር ለብቻቸው ነበረ ገለልተኛ ሆነው መመልከት የጀመሩት። ግን በተናጥል ሁሉም ጋር ደረሰና እነ ኃይሌ ፊዳም እነ ሰናይ ልኬም ሁሉም ተገደሉ። ሊብራል ነን ባዮች ከደርግ ጋር መስራት ይቻላል ያሉት።
The same thing ነው አሁንም እየተከሰተ ያለው። ለውጥን ይዞ እንደ ደርግ፣ ከደርግ መሀል የወጣው ፊውዳሉ ሲወድቅ ከፊውዳሉ ውስጥ ነው የወጣው ደርግ አይደለም። አሁንም እነ ኮሎኔል አብይ ኢህአዴግ ቁጥር 2 መስርተው ገቡ። ከዛ እሱን አልሆነ ወደ ብልጽግና መጡ። አንድ አይነት ነው ለኔ። ስለዚህ እነሱ እያደረጉ ያሉት በተናጠል እያንዳንዱ ጋር ይደርሳል። እንደውም ባለኝ መረጃ ከኦነግ ቀጥሎ OFC ነው። ከ OFC ቀጥሎ ደግሞ OMN ውስጥ ነው filter ለመደረግ እየተሰራ ያለው ስራ። ይሄ እስከ መቼ ይቀጥላል? ኮማንድ ፖስቱ ከጉጂና ከወለጋ ጀምሮ ሁሉም ክልል እንዳደረሰው ሁሉ እንደዛው እየተስፋፋ ነው የሚሄደው። ስለዚህ የኦሮሞ ህዝብ ይሄንን ጠንቀቅ ብሎ ማየት አለበት። እኔ ጋር አይደርስም የሚል፣ በድርጅት ደረጃም እኛ ድርጅት ጋር አልደረሰም ወይ በግለሰብ ደረጃም እኛ ጋር አልደረሰም። ሌላው ይቅርና የነሱ agent ሆኖ አንድን ነገርን filter ያደረገውን ራሱ ሌላኛው አካል ነው የገደለው ለማለት ያስገድላሉ። ይህንን ደግሞ ታያለህ። በተለይ አሁን ለምሳሌ ኦነግ ውስጥ እነ እከሌ ናቸው filter ያደረጉት፣ ከ PP ጋር ይሰራሉ ምናምን ብሎ የሚነሱ ሰዎችንም mission ኣቸውን accomplish ካደረጉ በኋላ እነዚህ squad ኦች እነሱን ይገሏቸውና የድርጅቱ እነሱን እንዳስገደለ ለማድረግ የሚደረግ ጥረት አለ። የአርቲስት ሃጫሉ ግድያ ከዚህ ጋር የተያያዘ ነው። ታዋቂ ሰዎችን በኋላ ሊቀሰቅሱ ይችላሉ የሚሉትን በተለያየ እንደ ኳስ ጨዋታ፣ ኳስ ስትጫወት ዳኛ የሚሰጥህ ካርድ ቢጫ ካጠፋ ቢጫ ለሚያሰጥ፣ ቀይ ካጠፋ እንደ ጥፋት ይሰጣል። የሚመዘዙ ካርዶች አሉ። በእያንዳንዷ ግድያ ላይ የሚመዘዝ ሰበብ አለ ማለት ነው። ስለዚህ እነዚህ አሁን ይሄ ከመጨረሻው ልነሳና የአማራ ክልል ብልጽግና ፓርቲ ያወጣው መግለጫ ላይ የኦሮሞ ሕዝብን ታሪካዊ ጠላት አድርጎ የኦነግ ሸኔ ብሎ የሚፈርጃቸው፣ በሰሜን ኦሮሚያ የሚኖሩ የወሎ ኦሮሞዎችን የሚፈርጅ ያን document ስታየው ምንድን ነው የሚመስለው? ኦነግና ህወሓትን አንድ ላይ ማጣመር። እኔ የገረመኝ ነገር ግን ኦነግ ለስንቱ ተሽጦ ይቻላል። ኦነግ ኤርትራ እያለ የሻቢያ ተላላኪ ይሉት ነበረ። የሻቢያ ተላላኪ ዘንጋዳ ነው የሚቆርጡት፣ እርሻ ነው የሚያርሱት፣ ቲማቲም ነው የሚለቅሙት ሲሉ ነበር። እንደገና ኦነግ ወደ አመራሩ ወደ ኢትዮጵያ ሲገባ ፖለቲካ አመራር እናስባለን ሲሉ አንስተው ለህወሓት ሰጡት። የህወሓት ጀሌ አሉ። እንደገና ደግሞ አሁን የአባይ ጉዳይ ሲነሳ የግብፅ ተላላኪ አሉ። ስንቴ ነው የሚሸጠው ኦነግ? የሚገርመው ነገር ግን በዛ ደረጃ ኦነግን መስፈር ራሱ ስናገረው ለእኔ ይሰቀጥጠኛል። የተሰዉትን፣ ለዚች ትግል የተሰዉትን ጓዶች ሳስብ ይሰቀጥጠኛል። ኦነግ የሻዕቢያ ጀሌም አልነበረም፣ የህወሓት ተላላኪም አልነበረም፣ የግብፅም ተላላኪ ሊሆን አይችልም። ኦነግ የኦሮሞ ህዝብ ተላላኪ ነው። ስለዚህ እኚህ ሂደቶች በጣም ዘግናኝ ናቸው። Psychologically ምንን ለመፍጠር እንደሚደረግ ማለት ነው። ከህወሓት ጋር በኢህአዴግ አንድ ወንበር አንድ አልጋ ላይ ሲተኙ ቆይተው በፌዴራል መንግስት አንድ ላይ እያስተዳደሩ ያለ ኦነግ ነው ወይንስ የኮሎኔል አብይ መንግስት ነው ለህወሓት የሚቀርበው? ሊያስመስሉ የሚፈልጉት ህወሓት ሳይሆን የትግራይ ህዝብ ሌላኛው የአህዳዊ ስርዓት ግንባታው እንቅፋት ሊሆን ይችላል የሚል ስጋት ስላላቸው የትግራይ ህዝብ እንደ ህወሓት አላነሳውም። የትግራይ ህዝብ በዛች ሀገር ውስጥ ፌዴራሊዝምን ከሚያራምዱት ከኦሮሞ ቀጥሎ ዋነኛው እንቅፋት ሊሆን የሚችል ህዝብ ስለሆነ እነ ኦጋዴን እነ ሲዳማ ቀጣይ ናቸው። እነዚህን አንድ ላይ ማንበርከክ ላይ ብዙ ስራዎች ተሰርተዋል። ወደ ኦጋዴን አካባቢም የክልሉን መንግስት ኮሎኔል አብይ ለራሱ ብቻ ሽሮ የራሱን መልእክት የሚያስተላልፉትን እዛ ጋር ወስዷል። ስለዚህ ይሄ ሂደት ነው የሚመሳሰለው ከ PP መግለጫ ላይ። Squad ኦቹ ናቸው ወይ የሚያደርጉት? Document ኡን ካነበብከው፣ የብልጽግና ፓርቲ ያስቀምጠው document ካነበብከው squad ኡ ላይ በኦሮሚያ ክልል የሚኖሩ የክልሉን ተወላጆች ይላል። የክልሉን ተወላጆች አይደለም፣ በኦሮሚያ ክልል የሚኖሩ የአህዳዊ ስርዓት አራማጆችን ሽፋን ለማድረግ ይላል። እዛ ላይ እየተደረገ ያለውን አንድ ዜና የሰራንበት ሂደት ነበረ። ከባህር ዳር ላይ ውይይት አድርጎ ኦሮሚያ ክልል ላይ የኢንሳ ኃይል መሳሪያ ወደዛ እንዲገባላቸውና የክልሉ ተወላጆችን cover ለማድረግ ወይም ለመከላከል በቦቴ ከመተማ ሲጓዝ የነበረው እኮ ሙዚየም የሚቀመጥ መሳሪያ አይደለም። በጋምቤላ ሆኖ ወደ ፊንፊኔ ሲጓዝ የነበረው መሳሪያ እኮ ሙዚየም ሊቀመጥ አይደለም። ያ squad ኡ የ squad ኡ አካል ነው። Squad ኡ ብቻ አይደለም እየሰራ ያለው፣ ህብረተሰቡም መሳሪያ ታጥቋል።
የአህዳዊ ስርዓት አራማጁ ታጥቋል። ፊንፊኔ ላይ የኦሮሞ ተወላጆች ላይ ግድያ ሲፈጽም የነበረው እኮ ከጎንደር፣ ከባህር ዳር ወይ ከመቀሌ ወይ ደግሞ ከወላይታ ወይ ከሌላ ቦታ መጥቶ አይደለም። ፊንፊኔ ላይ የተደራጀ ኃይል ስላለ፣ ስለዚህ squad ኡ ድጋፍ አለው፣ የሚታይ የማይታይ ድጋፍ አለው። ስለዚህ ግድያዎች የሚያደርጉት። ሌላኛው ነገር ቅድም እንዳነሳው ኦነግ ላይ ብቻ አይደለም ያነጣጠረው፣ OFC ም የእሱ ሰለባ ስለሆነ ነው። እነ ጀዋር የተከሰሱበት ክስ አይተህ ከሆነ ከእስክንድር ነጋ ጋር አንድ ነው። ውሸት መሆኑን የምታውቀው እዛ ላይ ነው። እስክንድር ነጋና ጀዋር መሐመድ በምንም አይነት አንድ ዓላማ የላቸውም። ግን የተከሰሱበት ክስ ግን አንድ ነው። ያን ሁሉ ስታይ እያንዳንዷ ማስክ አላት። እነ ልደቱ ታስረው መጽሐፍ ያነባሉ። መጽሐፍ ተሰጥቷቸው አይተህ ከሆነ ፌስቡክ ላይ ማስክ አድርገው ጥንቃቄ ተሰጥቷቸው፣ እነ አብዲ ረጋሳ እነ ሚካኤል ቦረን እኮ የታሰሩበት አይታወቅም። ግማሹ እኮ ፍርድ ቤት ቀርቦ ጠበቃውን እያናገረ ነው ሚዲያ በየቀኑ። እነ ኮሎኔል ገመቹ እና ሌሎቹ የኦነግ አመራሮች እኮ የታሰሩበት ሁሉ አይታወቅም እኮ። ከኦነግ አመራር ውስጥ እኮ እነ ጫልቱና ጥቂት ለሚና ዳዊት የኦሮሚያ አካባቢ ያሉ የሚባል ጥርጣሬ አለ። ጫልቱ ስለ ልጇን ስለምታጠባ ብቻ ነው ያለችበት ቦታ የታወቀ። ሌሎች እኮ አይታወቁም። የኦሮሞ ህዝብ ይህንን ማወቅ መቻል አለበት። ኦነግን ለማፍረስ ሳይሆን የኦሮሙማን ለማፍረስ፣ የኦሮሞን ህዝብ ትግል ወደኋላ ለመመለስ እየተደረገ ያለው ሂደት that much ነው። እኛ ግን that much understand እያደረግን አይመስለኝም። የታሰሩበትን ሁሉ አልታወቁም። ያን ያህል የኦሮሞ ህዝብ መታገል አለበት። ስለዚህ bottom line squad ኦቹ በዚህ አኳኋን ነው እየሰሩ ያሉት። ያ ብቻ ሳይሆን የመግደል አለመግደል ብቻ ሳይሆን የያዝከውን ታሪክ፣ የያዝከውን ዓላማ፣ የፖለቲካ ዓላማ አንቋሸው ጽንፈኛና ጎጠኛ አድርገው ወደ ዳር ይዘው ድርጅቱን ማኮላሸት ስራ ነው እየተሰራ ያለው። መግደልማ ሲገደል እየተተካ ትሄዳለህ። ዳውድ ከተገደለ ሌላ ይተካል። አንዱ ሲገደል ሌላው ይተካል። በዚህ ነው እዚህ የተደረሰው። ይሄ የድርጅቱ ባህል። አሁን አንተ ልታነሳው የማይቻል ድርጅቱ ውስጥ infiltrate እያደረጉ፣ North Korea፣ South Korea አካባቢያዊነትን እያናፈሱ፣ የትግል ተዛማችነት የሌላቸውን ችግሮች እያናፈሱ፣ psychologically ደጋፊውና የኦሮሞ ህዝብን የበታችነት ስሜት እንዲሰማው እያደረገ፣ ኮሎኔል አብይ ኦሮሞ ለሺህ ዓመት ተመልሶ እንዳይገዛ አረጋለሁ ብሏል፣ እያደረገ ነው ያለው። እና ይሄን ይሄን ይመስላል። ግን ምን መሆን አለበት የምትለው አጭር ነገር የምለው ማድረግ ያለብን እየተደረገ ያለው የግለሰብ የኦነግ እንደ ድርጅትና የኮሎኔል አብይ ወይ የብልጽግና ፓርቲ ሳይሆን እየተደረገ ያለው አሃዳዊ ስርዓትና ህብረ ብሔራዊነት በኢትዮጵያ እንዲሰፍን የሚታገል ኃይል መሀል ያለ ጦርነት። ይህንን ጦርነት ደግሞ የሚያራምደው የኮሎኔል አብይ መንግስት ነው። የኮሎኔል አብይ መንግስትን ጠምዝዞ ከኋላ እና አንዳንዴ እንዳ ወደ ሌላ እንዳትፈቱብኝ፣ እኔ እነ ታየንና ዳንኤል ክብረትን በጣም ነው የምወዳቸው፣ ከልብ ነው የምወዳቸው። ለምንድን ነው የምወዳቸው መሰለህ? መንግስት የሚያንጸባርቀውን ፖለቲካ ወጥቶ ስለሚናገሩልኝ በእነሱ ነው የኮሎኔል አብይን የሌላኛው የሳንቲሙን ገጽታ ማቀው። ለዚህ ነው የማደንቃቸው። እንዳው እየሸፋፈኑ ቢሄዱ ኑሮ ምንም አናቅም ነበር። የኛ ህዝብ ቶሎ አይረዳማ። እየተናገርን እኮ ነው። ለውጥ አለ ሲባል የለም ተው እያልነው አልሰማን አለ። አሁንም ራሱ አሁን እኔ መቃወም አይደለም፣ የገበያ ማቆም ምናምን እናደርጋለን ይላሉ ጓደኞቻችን አክቲቪስቶች ወጥቶ። ስልክ ዘግቶ እኮ 20 ቢሊዮን ብር በቀን የሚያጣ መንግስት ሳምንቱን 2 ሳምንት ሙሉ ዘግቶ ምንም አልተጎዳም። 80 ቢሊዮን ብር lose አድርጎ እንደዛ አድርገህ የምታመጣው ነገር የለም። የትግል ስልታችን መቀየር መቻል አለበት። ማዳከም ነው የምንችለው በሱ እንጂ መንግስትን መጣል አንችልም። ስለዚህ መንግስትን ስርዓትን መጣል የሚችል ሂደት መጠቀም መቻል አለብን። ስለዚህ ማድረግ ያለብን ቆም ብለን እየተወጋ ያለው ኦሮሙማ ነው፣ ሰቦኑማ ነው። ኦሮሞ ህዝብ ብቻ አይደለም። በዛች ሀገር ውስጥ አሃዳዊ ስርዓት ሊጫንበት የታሰበ ህብረተሰብን ማንቃት መቻል አለብን። አብረን መታገል መቻል አለብን። ኢትዮጵያ ውስጥ ኢትዮጵያን እናድናለን የሚሉት ኢትዮጵያን እያጠፉ ነው። ይወቁ፣ ህብረተሰቡ ማወቅ መቻል አለበት። ኮሎኔል አብይ ኢትዮጵያን እያጠፋ ነው፣ ኢትዮጵያን አኖራታለሁ እያለ እርስ በርስ እያፋጀ። ስለዚህ የተሻለ አማራጭ ለማድረግ ህብረተሰቡ ቆም ብሎ ማየት አለበት። በተለይ ኦሮሞ ካምፕ ያለው አካባቢ ያለው North Korea እና South Korea እየሆነ አይደለም መንቀሳቀስ ያለበት፣ አንድነቱን ጠብቆ መጓዝ አለበት። እኔ የኦሮሞ ነፃነት ግንባር አባላትና ደጋፊዎች ደግሞ እየተደረገ ያለውን ሂደት ሰከን ባለ መንገድ አይተው በስርዓቱ በውስጣችን የሚፈታውን በውስጣችን መፍታት፣ ሊመጣብን infiltrate አድርጎ ሊገባብን የሚችለውን ሌላኛውን ኃይል ደግሞ መመከት፣ ቀጣይ ትግሉ ደግሞ በትንሽ መስዋዕትነት ትልቅ ድል እንዲገኝ የሚጠበቅብንን ማድረግ አለብን የሚል ነው ማስተላለፍ ፈልገው። አመሰግናለሁ።
እንደው አሁን ካነሳኸው ነገር ላይ በተለይ ኢትዮጵያን እናድን የሚሉት ሰዎች ጠቅላይ ሚኒስትሩ ኢትዮጵያን የማዳን ነገር አይመስለኝም። ወንበራቸውን የማዳን ነገር፣ ረጅም ጊዜ ስልጣን ላይ የመቆየት፣ አሁን እያንዳንዱ አሁን ይሄ በተለይ አሃዳዊ ስርዓት ናፋቂው ያልገባው ነገር አንድ ነገር አለ። እውነት ጠቅላይ ሚኒስትሩ ኢትዮጵያን ለማዳን ሳይሆን እሳቸው ስልጣን ላይ ተደላድለው የመቀመጥ፣ ረጅም ዓመት የመግዛት፣ ልክ እንደ ጎረቤት ሀገራችን 30 ዓመት 40 ዓመት ስልጣን ላይ የመቀመጥ ሁኔታ አለ። አንድ በአንድ ለምሳሌ የኦሮሞ አመራሮች ቢገደሉ ነገ ይሄ የአንድነት ኃይል ናፋቂ ነን፣ እንዲህ ፓርቲ ነን፣ Mister Y ፓርቲ ነኝ የሚለውን አመራሮች ቀስ በቀስ ይበላቸዋል። እነ ልደቱ የታሰሩት እኮ ጠቅላይ ሚኒስተሩ ስህተት ነው የተናገሩት። የኢትዮጵያ ጠላት ኤርትራ እንጂ መቀሌ አይደለም፣ ጀዋር አይደለም ብሎ ስለተናገረ አቶ ልደቱ አያሌው እስር ቤት ተወርውሯል። ነገ አቶ ልደቱ ልናጣ እንችላለን። ኢንጂነርን ልናጣ እንችላለን። ኢንጂነር ስመኘው ተገሎ ምንም ያልመሰለው ህዝብ ዛሬ ኢትዮጵያን እናድን ማለት እንደው ስህተት ይመስለኛል። ዞሮ እኔ ቅድም የተናገርከው እኔ ጋር አይደርስም የሚባለው ነገር ተትቶ ለጋራ፣ ለነፃነት፣ ለክብር፣ ለእኩልነት የኢትዮጵያ ህዝብ በጠቅላላ ቢነሳና ይሄ ሰው በላ ስርዓትን ከላዩ ላይ ቢያወርድ መልካም ይመስለኛል። አቶ ረጋሳ ምን ይሉኛል?
አንድ የመጨረሻ፣ ብዙ ነጥብ አንስታችኋል። እኔ የምለው አሁንም ወደኋላ ተመልሼ እነኚህ የ PP ባለሟሎች፣ የ PP አጋፋሪዎች፣ ባለስልጣኖች አልላቸውም። አንድ የማያውቁት ነገር አለ። የሚደጋግሟት ነገር ኦነግ ከህወሓት ጋር ይሰራል። ህወሓት እኮ የኢትዮጵያ አካል ነው። ትግራይ የኢትዮጵያ አካል ነው። አንድ የፖለቲካ ድርጅት፣ አንድ የፖለቲካ ኃይል በሀገሪቱ ውስጥ ህጋዊ እውቅና ያለው ማንኛውንም የፖለቲካ ኃይል፣ የፖለቲካ ድርጅትና ቡድን alliance አብሮ ፈጥሮ መስራት መብቱ ነው። ኦነግ ገዢ ፓርቲውን ጨምሮ ከፈለገው ሰውና ከፈለገው ድርጅት ጋር መስራት መብቱ ነው። የመረጠውን ትግሉን ያራምድልኛል፣ አላማን ያራምድልኛል ብሎ የሚያምንበትን በህግ ማዕቀፍ ውስጥ ከማንም ጋር alliance ፈጥሮ መስራት መብቱ ነው። አሁን እነ ታዬና አዲሱ በቀደም post ባረጉት እንትናቸው ላይ ኦነግ ሊቀመንበር የተነሳበትን ምክንያት አንደኛውን ሲዘረዝሩ ኦነግ ከህወሓት ጋር ይሰራል እንደ ወንጀል ነበር ያስቀመጡት። በጣም ይገርማል። በሬ ሆይ ሳሩን አይተህ ገደሉን ሳታይ የሚባለውን እነሱ የተረዱት አይመስለኝም። ምክንያቱም ከህወሓት ጋር መስራት ወንጀል የሚያስወነጅል ከሆነ በመጀመሪያ ደረጃ ላይ ወንጀለኞች እና መታሰር ያለባቸው የህወሓት የማደጎ ልጆች አብይ አህመድ፣ ለማ መገርሳ፣ አባዱላ ገመዳ፣ ገዱ አንዳርጋቸው እና ሌሎችም ሌሎችም ህወሓት ራሱ ጠፍጥፎ ሰርቶ EPRDF የሚባለውን coalition የሰራበትን እንትን የመሰረቱና አሁንም የዚያው የህወሓት የእጅ ስራ ርዝራዥ የሆኑ የአሁኑ PP ዎች አብዛኞቻቸው ወንጀለኛ ይሆናሉ ማለት ነው። እና በጣም ነው የሚያሳዝነው። የሚሰሩትን አያውቁም እና ይቅር በላቸው ወደሚለው ነው የሚወስደን። የሀገር ጉዳይ የህዝብ ጉዳይ ስለሆነ ግን፣ የሰላም እና የጸጥታ ጉዳይ ስለሆነ ግን እነኚህ ሰዎች እንደዚሁ መተው የለባቸውም። አንዱ ይሄ ነው። ሌላው እኔ አሁን እንደሚመስለኝ ኢትዮጵያን እናድን፣ አዎ አብይ ስልጣኑ ነው፣ በቃ ንጉስ ንግስናው ነው እንደዚህ የሚያራውጠው፣ እንደዚህ እንደ እብድ የሚያደርገው። እናቱ ያሉትን ያንን ንግስና ተግባራዊ ለማድረግ ማንንም ምንንም መግደል አለበት። ይህን እያደረገ ነው። እሱ የሚመራው በዚያ ነው። በሌላ በኩል ደግሞ ኢትዮጵያ ውስጥ ብዙ መንግስታት እንዳሉ፣ warlords፣ ብዙ የጦር አበጋዞች እና የጦር ባለሟሎች እንዳሉ ነው የማየው። ምክንያቱም እሱ ሌላው የሚያደርገውን የሚረዳ አይመስለኝም፣ የሚያየው አይመስለኝም። በአንድ በኩል እነኚህ የደርግ አዛውንቶች ጎሬያቸውን ይዘው ወደ 80 60 ዓመት እንድንመለስ ይጎተጉቱታል። በሌላ በኩል ደግሞ የቀድሞ ስርዓት ናፋቂዎች እኛን ወደ ክፍለ ሀገር ለመመለስ ethnic federalism አስፈላጊ አይደለም፣ ኢትዮጵያን ፌዴራሊዝም ካስፈለገ በ region ለምሳሌ Western Ethiopia፣ Southern Ethiopia፣ Eastern Ethiopia፣ Northern Ethiopia ብለን ከፋፍለን የውሸት ፌዴራሊዝም ማድረግ እንችላለን። ካልሆነ ደግሞ ያንንም ሁሉ እንትን ማድረግ አለብን የሚሉ የአህዳውያን ደግሞ ከውጭና ከውስጥ ተቀናጅተው እየሰሩ ያሉ ሌላ መንግስት ፈጥሯል ኢትዮጵያ ውስጥ።
ሌላው ደግሞ የሰላም፣ የዴሞክራሲና የራስን እድል በራስ የመወሰንን የፖለቲካ መርሆ የሚያራምዱ ኦሮሞ ነጻነት ግንባር እና ሌሎችም ጭቁን ህዝቦችን ጨምሮ ያሉ ኃይሎች አሉ። አሁን ራጂ እንዳነሳው የኦሮሞ ነጻነት አመራሮች ታስረዋል። ወደ ወር ሊሆናቸው ነው። በህጋቸው መሰረት አንድ ሰው ታስሮ በ48 ሰዓት ውስጥ ለፍርድ መቅረብ ነበረበት። ክስ ተመስርቶ እውነት የሚሆን ውሸት፣ allegation ኑ ምንድን ነው፣ ክሱ ምንድን ነው የሚባል እንደዚህ መነሳት ነበረበት። እነዚህ ሰዎች አልተከሰሱም። ለምን እንደተያዙም አያውቁም። የት እንዳሉም አናውቅም። ቤተሰቦቻቸው፣ ዘመዶቻቸው፣ ልጆቻቸው ሊያገኟቸው አልቻሉም። እና አንዱ ፖሊስ አንዱ ፍርድ ቤት ስፈታው ፖሊስ ደግሞ መጥቶ አይ ይሄ ይሄንን እስረኛ እገሌ ያዝልኝ ብሎኛል። ሰው እንደ እቃ አደራ የሚሰጣጥበት ሀገር ሆኗል። ይሄ አደገኛ አዝማሚያ ነው እንጂ አሁን አይ ኦነግ ብቻ ነው የሚጠፋው፣ ኦነግን ካጠፋልን ሰላም ወረደልን። ኦነግ መንፈስ ነው፣ አይጠፋም። ኦነግ የኦሮሞ ህዝብ ነው፣ አይጠፋም። ህዝብ አይጠፋም። ቅድም እንዳልኩ የድርጅቱ ሊቀመንበር፣ የድርጅቱ ምክትል ሊቀመንበር ወይም ደግሞ የድርጅቱን አመራር በማሰርና በማንገላታት ኦነግን ማጥፋት አይቻልም። እነኝህን ግለሰቦች አላስፈላጊ የሆነ እንትን እያደረሱባቸው ነው። እሱ ያሳዝነናል። ሆኖም ግን ኦነግ አይጠፋም። አሁን ባለንበት ደረጃ ራሱ አዲስ አበባ ፊንፊኔ ላይ ያለው፣ ጉለሌ ያለው ቢሮ እንኳ ቢዘጋ የኦሮሞ ነፃነት ግንባርን ስራ የሚሰራ በቂ ኃይል በውጭ structure አለ። ይህንን በደንብ መቀጠል ይቻላል። ይህንን መረዳት አለበት የኦሮሞ ህዝብም የኢትዮጵያ መንግስትም ሌሎችም ይህንን መረዳት መቻል አለባቸው። ከዚያ አልፎ ተርፎ ደግሞ የኦሮሞ ህዝብን ትግል በማንኛውም መልኩ ለመቀጠል የኦሮሞ ህዝብ በቂ የሆነ አማራጭ አለ። እጅግ በጣም በቂ የሆነ አማራጭ አለ። ስለዚህ ለኢትዮጵያ ሰላም የሚበጀው፣ ለህዝቦች አብሮ መኖር የሚበጀው ለኦሮሞ ነፃነት ግንባር አመራርና ለቀን ለቀን ለተቀን ለሚሰራው routine ስራው እንቅፋት አለመሆን ነው። እነ ታዬ ደንደአ፣ እነ አዲሱ አረጋና ውሾቻቸው አደብ ሊገዙ ይገባል። እንዲያውም እኔ የምለው አባይ ከመገደቡ በፊት እነ ታዬ ቢገደቡ ነው ሰላም የምናገኘው። እና ልማትን የምናመጣው ከተስማማን ሰላም ከወረደ በኋላ ነው። ስለ ልማት እያወራን አይደለም። ማን ዲያስፖራውን ብትመለከት፣ ሀገር ውስጥ ብትመለከት ሁሉም ስለ ልማት እያወራ አይደለም። ምክንያቱም ሰላም የለንም። ስለ ሰላም ነው የምናወራው። ስለ በሰላም ውሎ ስለ መግባት ነው የምናወራው። ያ basic የሆነ፣ ያ መሰረታዊ የሆነ በሰላም ወጥቶ የመግባት ዋስትና ህዝቡ አጥቷልና፣ ህዝባችን አጥቷልና፣ እኛም አሜሪካ፣ አውሮፓ ሆነን ሰላም አጥተናል። ምክንያቱም የኢትዮጵያ መንግስት፣ የ PP መንግስትና ካድሬዎች ህዝባችን ላይ የሚያደርጉት የቀን ሌት ተቀን ሰቆቃ ቤታችን ድረስ እየመጣ ነው። It's coming to our living rooms, it's coming to our homes። እኛም ይሄ ነገር እስኪስተካከልና ፍትህ እስኪገኝ ድረስ የምናርፍ ሰዎች አይደለንም፣ የምናርፍ ህዝቦች አይደለንም። ትግላችን ይቀጥላል። ይህንን ነው ማለት የምፈልገው።
ይህ የሰይፈ ነበልባል ሬዲዮ ፕሮግራም ነው።
መልካም፣ አመሰግናለሁኝ። እንግዲህ ያለው ነገር እጅግ ከባድ ነው። በተለይ እንደጠቀስከው አቶ ረጋሳ ያለው ነገርን በትኩረት መመልከቱ የግድ አስፈላጊ ነው። የኦሮሞ ሕዝብ ድምፅ ለሌለው ደግሞ ድምፅ መሆን ያስፈልጋል። እጅግ መራር ነው። ብዙ የኦሮሞ ልጆች በኮንቴነር እየታሰሩ በተለይ በዚህ በቫይረስ እየተጠቁ ያሉ ብዙ ናቸው። መንግስት ደግሞ የፖለቲካ አመራሮች የታሰሩበት አካባቢ ወይም እስር ቤት ውስጥ የኮቪድ-19 የተያያዙ በሽተኞችን እያስገባ በቫይረስ እንዲሞቱ እያስደረገ ይገኛል። በበሽታው እንዲጠቁ ለማድረግ ስራ እየሰራ ስለሆነ ይሄ ራሱ ህገ ወጥ ነው። ይሄንንም ደግሞ በውጭ ያላችሁ አመራሮች አንዳንድ ነገሮች ማድረግ ይጠበቅባቸዋል። የኦሮሞ ህዝብ ደግሞ ነቅቶ መጠበቅ አለበት። ዶክተር አብይ በህፃንነታቸው 7 ዓመት ሲሞላቸው እናታቸው ንጉስ ትሆናለህ የሚለው ነገር ስላስተላለፉ ንግስናን ስለሚፈልጉ ይመስለኛል ብዙ ነገሮችን እያደረጉ ያሉት እና የተቀራው ህዝብም በትኩረት ሊመለከተው ይገባል እላለሁ። ራጂ፣ በመጨረሻ ልታስተላልፍ የምትፈልገው መልእክት ካለ እድሉን ልስጥህና እንሰነባበት።
አይ፣ እኔ ማንሳት ያለብኝን ጉዳዮች ቅድም አንስቻለሁ። መሆን ያለበት በዚህ ትግል ሂደት ውስጥ ኮሎኔል አብይ ሊያደርግ ያሰበው በሁሉም ላይ አህዳዊ ስርዓትን መጫን ስለሆነ በሀገሪቱ ውስጥ የህዝቦችና የብሔር እኩልነትን የሚያምን ማንም ሰው ኢትዮጵያን ጠብቃታለሁ እያለ ኢትዮጵያን እያፈረሳት ስለሆነ የሚጠበቅበትን ድርሻ መወጣት መቻል አለበት። ህብረተሰቡም፣ የፖለቲካ ፓርቲዎችም፣ ህዝብ ለህዝብ ያለው ግንኙነትም፣ ሚዲያዎችም የተለያዩ ፕሮፓጋንዳዎችን ከመንዛት ህዝቡንና ሀገሪቷን የተሻለ ማሻገር የሚቻልበት ሂደት ላይ ነው መሆን ያለበት። ሀገሪቷ የ constitutional እና የፖለቲካ ኢኮኖሚ ውድቀት ያለባት ሀገር ስለሆነች ካለችበት ለማንሳት ሁሉም የየራሱን ድርሻ መወጣት አለበት። በዚህ ሂደት ውስጥ በተናጠል የሚደረግ ስራ ምንም ዋጋ ስለሌለው አንድ ላይ ሆነን የህዝቦችን የመሞት፣ የመገደል፣ የመታሰር፣ የመታፈንን ለማስቀረት የኮሎኔል አብይ ስርዓት መወገድ አለበት። ይህንን ደግሞ ሁሉም የጋራ ግንዛቤ ኖሮት በተለይ የብሔር ብሔረሰቦች የኮሎኔል አብይና ደጋፊዎቻቸው በሚዲያ ላይ የሚጫጩ ጥቂቶች ናቸው። ፌዴራል ኃይልን የሚፈልገው አብዛኛው ነው እና team work ስለሌለው ነው አጀንዳ የሚቀበለው። አጀንዳ ሰጪ ተከላካይ ሳይሆን አጥቂ። ኮሎኔል አብይ እንዳለው ማኖ የነካው እርሱ ነው። ሪጎሌ ተሰጥቷል። ጎል የሚያስገባ ብቻ ነው የሚያስፈልገው እና አንድ ላይ ሆነን ጎል ማስገባቱ ላይ መሰራት አለበት የሚል ነው። አመሰግናለሁ።
መልካም። ቦርጋሳ፣ በመጨረሻ የሚያስተላልፉት ነገር ካለ?
ብዙ ተብሏል። ራጂ አጠቃሎታል መሰለኝ። እኔ መንግስት ወይም ደጋፊዎቹም ይሄ አያዋጣም፣ ለኢትዮጵያ ሕዝብ፣ ለኦሮሞ ሕዝብ፣ ለማንኛውም ሰው የሚያዋጣ አካሄድ አይደለም ያለንበት። ሁሉም ሰው ያለውን የፖለቲካ view በድርጅት መልክም በግለሰብ መልክም view ሀሳቡ ያለምንም ስጋት መናገር አለበት። ያ የሰላም ዋነኛው precondition ነው። ሌላው ሰውን ማሰር፣ ድርጅትን መበተን ትግልን አያቆምም። የኦሮሞ ነፃነት ግንባር አመራሮችን ከሀ እስከ ፔ ያሉትን በአስቸኳይ እንዲፈቱ መንግስት እንዲፈታ ነው እኔ ጥሪ የማቀርበው። የኦሮሞ ነፃነት ግንባር ብቻ ለምሳሌ የኦፌኮን በስም መጥቀስ ካስፈለገ ከ OLF እንደነ ዶክተር ሽጉጥ ገለታ፣ እንደነ ሚካኤል ቦረን እና ብዙዎች፣ ከኦፌኮ እና አቶ በቀለ ገርባ እና አቶ ጀዋር መሐመድ፣ ከሌሎችም ኦሮሞም ያልሆኑ ማንኛውም ሰው በፖለቲካ አመለካከት መታሰር የለበትም። የሚያዋጣ አካሄድ አይደለም። ሁሉንም ነገር በሰላም ማድረግ ይቻላል። የአብይ መንግስት ካድሬዎቹን፣ ባለስልጣኖቹን አደብ ሊያስገዛቸው ይገባል። ያ ካልሆነ ለዚያ ሀገር መፈራረስ፣ ለህዝቦች ሰላም ማጣት ቀጣይ ሚና የሚጫወቱ እነኚህ ኃይሎች ስለሆኑ ሁሉም ሰው ውጭ ያለውም የአብይ ደጋፊ ይህንን በደንብ ማስተዋል አለበት ብዬ ነው የምናገረው። በ OLF በኩል ደግሞ የኦሮሞ ህዝብ መገንዘብ ያለበት በተቻለ መጠን ድርጅታችሁን፣ መሪዎቻችሁን ጠብቁ። በሌላ በኩል ደግሞ በሁሉም መስክ ከውጭውም ከውስጥም የተቀናጀ የትግላችን ኃይል ይቀጥላል። በዚህ ላይ ስጋት ሊገባው አይገባም፣ ስጋት ሊገባው አይገባም የኦሮሞ ህዝብ ማለት ነው። ሰላም ለሁሉም ነው የምለው።
የተከበራችሁ የሰይፈ ነበልባል ራዲዮ አድማጮች ተመልካቾቻችን፣ እስካሁን ድረስ የነበረን ውይይት በዚህ ያበቃል። ጋዜጠኛ ራጂ ጉደታ፣ ኦቦ ረጋሳ ኦልጂራ ከሰይፈ ነበልባል ጋር የነበራችሁን ቆይታ በአድማጮች ስምና በዝግጅት ክፍሉ ከልብ አመሰግናለሁኝ። በሌላ ጊዜ ደግመን እንገናኛለን። ለዛሬው እግዜር ይስጥልኝ። መልካም ጊዜ ይሆንላችሁ።
አመሰግናለሁ ኢዮብ።
እናመሰግናለን። ወሳኝ ሰዓት ነው። ሚዲያዎች አንድ ላይ ሆነው መስራት። ኢዮብ፣ እንደ አንድ ግለሰብ ላለፉት 9-10 ዓመታት ጥረት ታደርጋለህ። ሚዲያ ላይ መስራት በጣም እንደሚያስቸግር ስለማውቅ ይቆረቁረኛል እና በርታ፣ ቀጥል። ብዙ መስዋዕትነትን የሚፈልግ ነው። ሰይፈ ነበልባል የድምፅ ላጡት ድምፅ እየሆናችሁ ነው። በዛች ሀገር ውስጥ ግንባታ ውስጥ ሚዲያም ወሳኝ ስለሆነ ቀጥሉበት። አመሰግናለሁ።
እግዚአብሔር ይስጥልኝ። አመሰግናለሁ።
የተከበራችሁ የአድማጮቻችን፣ እስኪ በዚህ ዜማ ትንሽ ቆይታ እናደርጋለን። ተወዳጁ ድምፃዊ ሀጫሉ ሁንዴሳን እናስታውስ፣ እንዘክር፣ ገዳዩንም እንፈልግ።
Geerrar geerrar naan jettu anoo maalan geerrara tanoo yaada yeelala. Dhiirri geerrareen quufne biyyoo uffatee jira, biyyoo uffatee jira, biyyoo uffatee jira, biyyoo uffatee jira. Maaliif deemtee acee qe'ee masaraa du'aa kaayyoo qeerroof qarree taasistee abdii gu'a. Atoo garaa guutuudhaan saba keef kuftee kaata, maal taatee jarjartere eebbisaa yaaddee laata, Usmaayyoo yaaddee laata, daadhii kee yaaddee laata, daadhii kee yaaddee laata, daadhii kee yaaddee laata. Mee maddu goota koo maal muufattee godaante saba keetti osoo himi du'a jala kanaante. Duroo atoo diina keef hin agarsiistu nyaara kee garaa maaliin dhiiftere weedduu fi gitaara kee, weedduu fi gitaara kee, weedduu fi gitaara kee. Kan masaraa sochoose diina qalbii naasise isa galtuuf keessummaa subee cabde taasise. Akkamiin dhiistee deemte jirtuu saba kee sana isa roorroo wareerse lammiif ijaare mana, lammiif ijaare mana, lammiif ijaare mana. Atuu daban hojjanne sabaaf qabsoo mammaakte dhugaa ifa baasuudhaaf galma seenaa marmarte. Acee koo ilmaa sabaa onnee sabaa kana maallaamtee baatee mana, maallaamtee baatee mana, maallaamtee baatee mana, maallaamtee baatee mana. Maallaamtee deemtee acee dhala kee kichuu keetti maal faa sooftere qaqqaalli michuu keetti. Weellistoota Oromoo mee maallaamtee haadara warra kaayyoo milkeessu reefuu jalqaban karaa, reefuu jalqaban karaa, reefuu jalqaban karaa. Atuu miidhagsuu malee hin beektu seenaa faalu qeerroof qarreessii waamu dubbadhu kaa caalu. Atuu miidhagsuu malee hin beektu seenaa faalu qeerroof qarreessii waamu dubbadhu kaa caalu. Duroo callisuun beektu iyya sabaa dhageesse har'a hoo maaltu ta'e garaa jabaattee teesse, garaa jabaattee teesse, garaa jabaattee teesse. Yaa jabaatii deegse goota qooqni kiilolee gumaa kee baasuuf jira qeerroof qarreessiif lole. Akkasiif gamteen beenne acee Finfinnee jirtaa seenee ni dhuftaa eegnaa malee du'a kee arguun feene, du'a kee arguun feene, du'a kee arguun feene. Ilmoo kee sarkaa qabne farda seenaa kee yaamna handhuura Finfinneettis siidaa warqee sii dhaabna. Har'a fooniin dhaabamtus kaayyoon kee yoomuu hunduutu nagaatti kaacee koo boolla kee booknaa guutu, boolla kee booknaa guutu, boolla kee booknaa guutu. Waltajjii nuun miidhagu nutti qaawwaa barbakki kee barootattuun argamu Hacee koo kan akka kee goota Oromiyaan biqilchite Hacee koo sanyii jaagamaa waltajjii irraa si dhabuun akkamittiin yaadamaa barsiistuu seenaa sirrii gagdidduu seenaa hardhumee geerrartuu gaafa xiiqii gooticha gaafa barkumee goota gaafa barkumee bishaan baaroo dindilaa gaafa guutun beekanii lubbuun dhiiraa biliqaa gaafa duutun beekanii gaafa duutun beekanii gaafa duutun beekanii.
መልካም የተከበራችሁ የሰይፈ ነበልባል ራዲዮ አድማጮች ተመልካቾቻችን፣ እስካሁን ድረስ የነበረንን ፕሮግራም እያጠናቀቅን ነው። በተለይ መልእክት አለን። በኢትዮጵያ ውስጥ የምትንቀሳቀሱ ታዋቂ ሰዎች በጣም ጥንቃቄ እንድታደርጉ በዚሁ ለማሳሰብ እንፈልጋለን። ከዚህ ውስጥ ከግድያ ውስጥ ወይም የመገደል እጣ ወይም እድል ሊደርሳችሁ ስለሚችል በጣም ጥንቃቄ እንድታደርጉ እናሳስባለን። ታዋቂ በተለይ የኦሮሞ ታዋቂ ሰዎች፣ አርቲስቶች በጣም ጥንቃቄ ይጠበቅባችኋል። ምክንያቱም የአስመራ ወይም የኤርትራ ገዳይ ቡድን በአሁን ሰዓት አዲስ አበባ ይገኛል።
የኦሮሞ ነጻነት ግንባር ሊቀመንበርን ለመግደል እየተንቀሳቀሰ ይገኛል። ከዛ ውስጥም ፕሮፌሰር መረራ ጉዲና፣ አክቲቪስት ጀዋር መሐመድ፣ በቀለ ገርባ፣ ሌሎችም ይገኙበታል። የኦሮሞ ሕዝብ ልጆቹን ሊያድን ይገባል፣ ሊረባረብ ይገባል እንላለን። የተከበራችሁ አድማጮቻችን፣ እስካሁን ድረስ ስናስተናግዳችሁ የነበርነው ፕሮግራም በመምራት በሪ አለሙ፣ ቴክኒሻናችን አስፋው ገመቹ፣ እኔ ኢዮብ ባይሳ ፕሮግራም በማቅረብ አብሬያችሁ ነበርኩ። እስከ ሳምንት መልካም ሳምንት፣ ቸር ወሬ ያሰማን። ደህና ሁኑ።